የመንን የጦር ግንባር ከምትባለው ሀገራት መካከል፣ ከሰባቱ ሀገራት መካከል አንዷ ብለው አስቀምጠዋታል።
መካከለኛው ምስራቅ ላይ ደግሞ አንድ ኒውክሌር የታጠቀ ሀገር ከእስራኤል ውጪ አለ ከተባለ እንግዲህ ልትሆን የምትችለው ኢራን ነች።
በወታደራዊ ድል ከተመለከተው፣ ካነጻጸርከው እስራኤል እኮ በጣም የምትፈልጋቸው ነገሮች ማሳካት እየቻለች ነው።
ታአድን እስከ መጠቀም መድረስ ደግሞ እነዚህ የመከላከያ ስርዓቶቿም ላይ ራሱ ጥያቄ ያስነሳል።
የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ወደ የት ነው የሚሄደው ስትል የመን ውስጥ አይደለም የሚቆመው፣ መጨረሻው የሚሆነው ኢራን ነው የሚሆነው።
ብርቱ ኃይል ናቸው ሲባል ከጀርባ ማን አላችሁ ሲባል ግልጽና ግልጽ ነው፣ ኢራን ነች።
እስራኤሎችም ሆነ አሜሪካም ዩናይትድ ኪንግደምም እነ ፈረንሳይም ሙሉ ትኩረታቸውን እዚህ ጋር ሀውቲ ላይ አድርገዋል ማለት ነው።
የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመጀመሪያ ፍላጎታቸው እዛ የነ አያቶላዎቹን የፖለቲካ system ማናጋት ነው። ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጽ፣ እንዴት አለ? ሁሉ ሰላም?
ሁሉ መልካም።
አለን። ባለፈው ቅዳሜው ፕሮግራማችን ላይ ሰፊ ጉዳይ የነበረው 2025 እንዴት አለፈ፣ 24 ያ ከመካከለኛው ምስራቅ አንጻር፣ ከዓለም ፖለቲካ፣ ከትራምፕ መምጣት አንጻር፣ ከሩሲያና ዩክሬን ጦርነት፣ ምስራቅ አፍሪካም ላይ ያሉት ነገሮች በተወሰነ መንገድ አንስተን ሰፊ ውይይት አድርገን ነበር። ዛሬ ደግሞ እዚሁ መካከለኛው ምስራቅ ላይም ቆይታ እናደርጋለን። የእስራኤልና የሁቲዎች ውጥረት አሁን ያለበት ደረጃ አለ። ከዛ ባሻገርም እንግዲህ 2025ም ስለገባ ምን ሊከሰት ይችላል የሚሉ ጉዳዮችን የምንዳስስ ይሆናል። ከዛ በፊት ግን በተለያዩ የዓለም ክፍሎች ያሉ ኢትዮጵያውያን ይከታተላሉ የኛም ፕሮግራምና comment ኦችንም ስለምናይ እንኳን አደረሳችሁ ማለት እንፈልጋለን።
2025 የመጀመሪያው ቀን።
የመጀመሪያው ቀን ነው
ዛሬ። ስለዚህ እንኳን አደረሳችሁ። 2025 በጣም ከባድ ዓመት ነው የሚሆነው በነገር ላይ የኢትዮጵያውያን በብዛት አሉባቸው ብለን የምናስባቸው አካባቢዎች ላይ፣ መካከለኛው ምስራቅ አይደለም፣ ወደ ላቲን ሰሜን አሜሪካ፣ Europe ም እንደዛ፣ የአውሮፓም የስጋት ደረጃ ከ2 ዓመት በፊት እንደነበረው ምናምን አይደለም። አሁን በጣም ጨምሯል እና so more or less ኢትዮጵያውያኖች even ባሉባቸው አካባቢዎች ላይ፣ ሊበዙባቸው በሚችሉ አካባቢዎች ላይ ጭምር ያለው የጂኦፖለቲካ ውጥረት በጣም የሚያይልበት አመት ነውና 2025 የተወሰኑ ሀሳቦችን እናነሳለን። በያሉበት ግን ያው የሚያከብሩ ከሆነ እንኳን አደረሳችሁ እንላለን።
እንትኖቹ የአከባበሮቹን ማታ እየተመለከትን ነበርና ሲድኒ ላይ የነበሩትን ነገሮች፣ ያው አዲስ አመት ብዙ ጊዜ fireworks ከሚደምቅባቸው ወይም ደግሞ እነዚህ ርችቶች በደንብ ከሚደምቅባቸው ከተማዎች መካከል የሲድኒን ታነሳለህ፣ የነ ዱባይ፣ ለንደን ውስጥ የነበረው ምናምን እነሱን ስትመለከት እውነትም አዲስ አመት ለሌሎቹ የዓለም ክፍሎች የሚለውን ነገር ያንጸባረቀ ነበርና countdown ራሱ በጣም የሚገርም ነበረ። ነገር ግን እንግዲህ ምዕራቡ የተለያዩ የዓለም ክፍሎች በዚህ ልክ ተቀብለውታል አዲሱን አመት በዚህ መልካም በሚባል ሁኔታ። ግን እንዳልከው ደግሞ 2025 ውጥረት ሊኖርበት የሚችል፣ የተለያዩ የፖለቲካ ሂደቶች ምን ሊመስሉ ይችላሉ የሚለውም ስጋት ያለበት ነው። በተለይ እነዚህ አውሮፓ ውስጥ ያሉ ፖለቲከኞች ምን አይነት ፖለቲከኞች ናቸው አሁን እየመጡ ያለው ከሚለው አንጻር አደገኛ ሊሆንባቸው እንደሚችል ይገመታል። ዞሮ ዞሮ ግን እንኳን አደረሳቸው ለማለት ነው ለተመልካቾቻችን፣ ውጭ ለሚኖሩት ማለት ነው። እነዚህ ምናልባት ግን ከዛ በፊት የጂሚ ካርተር እንግዲህ በ100 ዓመታቸው ሕይወታቸውን አጥተዋልና ትልቅ ፖለቲከኛ ነበሩ፣ የአሜሪካ ፕሬዚዳንት።
ጂሚ ካርተር አሁን ምንም በጣም በቅርበት የምንከታተለው መካከለኛው ምስራቅ በነገር ላይ ለኢትዮጵያም ስማቸው በመልካም የሚነሳ ጥሩ መሪ ሊባሉ የሚችሉ ናቸው። በእሳቸው የስልጣን ዘመን ላይ አላቅም እንደዚህ በስምምነት ደረጃ ምናምን እንደዚህ በእርዳታ ደረጃ፣ በፕሮግራሞች ደረጃ የሆኑ የሆኑ ነገሮችን የምናስታውሳቸው ነገሮች አሉና
ያው ሄድ መለስ ነበሩ ወደ ሶማሌም ወደኛ።
አዎ፣ ያው እሱማ መቼስ ያው ወቅቱ 1970ዎቹ ውስጥ አልነበረ የነበሩት እሳቸው።
Twin pillar የሚሉት ፖሊሲ ስላላቸው አሜሪካውያን።
Exactly፣ ያው እና ያኔ የ USSR እና የ USA መፎካከርም ስለነበረ እሱ አሜሪካና ሩሲያ ወይም ሩሲያ ፌዴሬሽን ከኢትዮጵያና ሶማሌ ጋር በተገናኘ ሲያራምዱ የነበረው አቋም ያው የምናስታውሰው ነው። More ግን እሳቸውን ካነሳን ብናነሳቸው ብዬ የማስበው አንደኛ በሁለት ነገሮች፣ በካምፕ ዴቪድ ስምምነት በእሳቸው የስልጣን ዘመን የተፈረመው፣ ካምፕ ዴቪድ ማለት የግብጽ ለእስራኤል እውቅና almost የመጀመሪያው አረብ ሀገር ሆና፣ ስለዚህ የእሳቸው መሪነት ጊዜ የተፈጸመ ነገር ነው። ሌላኛው ነገር ከቻይና ጋር በተገናኘ ያው አሜሪካ ከ1945 በኋላ፣ ከሁለተኛው የዓለም ጦርነት በኋላ ቻይናና ታይዋን ከተለያዩ በኋላ ታይዋንን ነበር እንደ ሀገር consider የምታደርገው እስከ 1970ዎቹ ድረስ። 72 አካባቢ ላይ እነ ሪቻርድ ኒክሰን፣ ኪሲንጀርስ ምናምን የምንላቸው ሰዎች እየተገበሩት መጡና ያው ቅብብሎሽ አይደል የውጭ ግንኙነት ፖሊሲ፣ አንደኛው ለአንደኛው እየሰጠው የሚሄደው ሰው በሳቸው የስልጣን ዘመን more ስምምነት የተፈረመበት ጊዜ መሰለኝ ከቻይናን እንደ ሀገር።
1979 ነው እሱ።
እና exactly በሳቸው የስልጣን ዘመን ላይ ነው የሆነው። እና በእነዚህ ሁለቱ ነገሮች እንደው ከተነሱም በርካታ ሊነሱበት የሚችሉት ነገር አለ። ሌላው maybe እንትኑን ልናሳያቸው እንችላለን ለተመልካቾቻችን፣ ቪዲዮ ስላለኝ የዚህ የእስራኤልና ፍልስጤምን በተመለከተ ስለሳቸው ስከታተል በጣም የገረመኝ አንድ ነገር፣ ያው ትረዳለህ እንደ አንድ አሜሪካዊ መሪ ምን አይነት አመለካከት ሊኖራቸው እንደሚችል ትገምታለህ። I think እንትን ካለ በኋላ፣ ከስልጣን ከወረዱ በኋላ ወይም የስልጣን ዘመናቸው ካለቀ በኋላ በነበራቸው ቃለ መጠይቅ ላይ ነው።
The word apartheid is exactly accurate. This is an area that's occupied by two powers. They're now completely separated. The Palestinians can't even ride on the same roads that the Israelis have created or built in Palestinian territory. The Israelis never see a Palestinian except their Israeli soldiers. The Palestinians never see an Israeli except at a distance, except the Israeli soldiers.
እያነጻጸሩ የሚያወሩት ደቡብ አፍሪካ ውስጥ፣ ደቡብ አፍሪካ በ1970ዎቹ እና በ1980ዎቹ አጋማሽ ድረስ የነበረችበት ሁኔታ እናስታውሳለን። ከዚህ ከአፓርታይድ ጋር በተገናኘ እና ጂሚ ካርተርም ሲናገሩ የፍልስጤማውያንን ጉዳይ ይህንኑ ሀሳብ እየጠቀሱ ነው። በደቡብ አፍሪካ ውስጥ ያለውን ነገር እያሳዩ በ detention ውስጥ እኮ ነው ያሉት። በፍልስጤማውያን እኮ ሰው ዜጎች ወይም ፍልስጤማውያን በ detention ውስጥ ነው ያሉት። በቃ ከአፓርታይድ የተለየ እንትን አይደለም፣ ሁኔታ ውስጥ አይደለም ያሉት እያሉ ሲናገሩ የነበረበትን አጋጣሚ አይቻለሁ። እና ይሄኛውን ተመልካቾቻችንም የሚመልከቱት እሳቸው የፍልስጤም ጉዳይ ላይ በእርግጥ ከደቡብ አፍሪካ ጉዳይ ጋር አመሳስለው የተናገሩበት ጉዳይ እንደው እኛም እያወራንበት ያለው በዚህ ሰዓት እያወራንበት ያለው ነገር አንዳንዴም በአሜሪካ ባለስልጣናትም፣ አንዳንዴም ሳይሆን በተደጋጋሚ actually የሚነሳ ነገርም ጭምር እንደሆነ ማሳያ ይሆናል ብዬ አስቤ ነው።
ትክክል ነው። ይሄ እንዲህ አይነት ነገሮቹ ለየት ያደርጋቸዋል። ጂሚ ካርተርን ትልቅ ፖለቲከኛ ናቸው፣ ምንም ጥያቄ የለውም። እንደውም አንድ foundation አላቸው አለ ለዴሞክራሲና ለሰብአዊነት በዓለም ዙሪያ የሚሰራ፣ የ Nobel Peace Prize ን እስከ ማሸነፍም የደረሱት በዚህ ስራቸው ነው እና ትልቅ ፖለቲከኛ ናቸው። እኛ ሀገርም እንዳልከው I think ከወቅቱ ፕሬዚዳንት ከነበሩት ከመንግስቱ ኃይለማርያም ጋርም በዚህ የቃኘው ሻለቃ ጣቢያ ወይንም ደግሞ station ሲዘጋ የነበረው ነገር ወደ ሶማሊያ የአሜሪካ ፖለቲካ በተወሰነ መንገድ ሄዷል ሲባል ደብዳቤ ጽፈውላቸው ነበረ እና ልክ በጣም diplomatic የሆኑ ነገሮች ነበረ ሲጽፉ የነበሩት። ምንድን ነው እርስዎ ፈቃዱ ከሆነ የሚል አይነት አገላለጽ እየተጠቀሙ ነበረ ደብዳቤ የጻፉላቸው ለወቅቱ ፕሬዚዳንት መንግስቱ ኃይለማርያም። እና ኢትዮጵያም ጋር እንዳልከው እንዲህ አይነት የዲፕሎማሲ መንገዶችም አሏቸው። በእርግጥ ከዚህ ከሶማሊያና ከኢትዮጵያ ጦርነት ጋር በተገናኙ ጉዳዮች በጥቅሉ የ USSR ና የ US ጉዳይ ስለነበረ፣ ያኔ አንዱን ምረጥ አይነት አቋም ስለነበረ ዓለም ላይ የተወሰኑ መንሸራተቶች ነበሩ። መልካም የሚባሉ ነገሮችም መልካም የማይባሉ ነገሮችም እንደሚኖሩ expect ይደረጋል። ከአሜሪካ ፖሊሲ አንጻርም እንዳልከው ለመካከለኛው ምስራቅ አሁን ድረስ ጦስም ለምትላቸው ነገሮች፣ አሁን ድረስ መልካምም ነገር ይዞ ሊመጡ ይችላሉ ለምንላቸው ነገሮች መካከለኛው ምስራቅ ላይ መሰረት የሆኑ ነገሮችን አስቀምጠዋል። አንዳንድ ሀገራትን አቋምም በግልጽ አረቡ ዓለም አረብ የአረብ ራስ ነኝ፣ አረብን በምፈልገው መንገድ ወይንም ደግሞ ከኔ በላይ አረብ የለም ለሚሉ እንደነ ግብጽ ላሉ ሀገራት ደግሞ ትልቅ ትዝብት ውስጥ የከተተ ስምምነትም የተደረገው በሳቸው ነው። 1978 አካባቢ ተጀምሮ 79 ላይ ነው execute የተደረገው ወይንም ደግሞ በወቅቱ ሜናሄም ቤገን እና አንዋር ሳዳት ነበሩ ስምምነቱን ያደረጉት የካምፕ ዴቪድን። እነዚህ መሰረታዊ ነገሮች 1979 እንግዲህ ግብጽም እንደ ብዙ ሀገራት ግምት ውስጥ የወሰዱባት ነው የ1979 ስምምነቱ። ያው ሰላም አመጣ አላመጣም የሚለውም እንዳለ ሆኖ በተመሳሳይ 1979 እነዚህ ዓመተ ምህረቶች ላይ የቻይናውን ጉዳይ PRC ና የቻይና ሪፐብሊክና የቻይና ሕዝብ ሪፐብሊክ ከሚለው አንጻር አንዳች መፍትሄ ይዘው የመጡም ፕሬዚዳንት ናቸው። በእርግጥ ኒክሰንና ኪሲንጀር የውጭ ጉዳይ ሚኒስትር የነበሩት የወቅቱ 1972 እንዳልከው ይዘውት የመጡት ነገር ነው። ግን እሳቸው ይህን አስፈጽመዋል። ያ ማለት ግን በጣም መልካም የሚባሉ ብዙ ከውጭ ዲፕሎማሲ አንጻር የሚነሳላቸው ነገር አለ። ግን እነዚህ 444 ቀናት የታገቱ የአሜሪካ ተማሪዎችን ማስለቀቅ አልቻሉም ነበርና ኢራን ውስጥ ለ444 ቀናት የታገቱ ከ50 በላይ ተማሪዎች I think እነሱን ማስለቀቅ አልቻሉም የሚለውም ጥያቄ ተነስቶባቸው ነበረ። እንዲያውም ድጋሜ በሮናልድ ሬገን እንዲሸነፉ ካደረጋቸው ትልቅ ጉዳይ መካከል ይሄ ነው። በእርግጥ የውጭ ፖሊሲም ይመስላል፣ የውስጥ ጉዳያቸው more ያመዝናል እና አመጣጣቸውም ታሪካቸውም ትንሽ ደስ የሚል አይነት ነገር ከጆርጂያ አካባቢ ከዚህ ከግብርናው ዘርፍ ከቤተሰቦቻቸውም ይዘውት የመጡት እንደዚህ እንደዚህ እያሉ የመጡ ሰው በመሆናቸው ግን more ዴሞክራሲና ሰብአዊ መብት ጉዳዮች ላይ መስራታቸው የኖቤል የሰላም ተሸላሚ እንዲሆኑ አድርጓቸዋል። ያው ሁሉም ያለ እንከን አይፈጠርም፣ ግን በጣም ፈርቀዳጅ የሚባሉ አይነት ነገሮችን አድርገዋል። ግን አንድ term ያገለገሉ ዴሞክራት ናቸው። ስለዚህ አሜሪካ ላይ ጥያቄ አለ ማለት ነው።
Definitely እኔ በእስራኤልና በፍልስጤም ጉዳይ ላይ በተደጋጋሚ ተቃውሞ በማሰማት፣ ተደጋጋሚ ሀሳቦቻቸውን፣ I think መጽሐፍም አላቸው ከዚህ ከመካከለኛው ምስራቅ ጋር የተገናኘ፣ የእስራኤልን አካሄድ በተመለከተም በጣም ተቃውሞ የሚያሰሙ፣ በተደጋጋሚ ያንን ተቃውሟቸውን ሲገልጹ የነበሩና አሁን ቅድም የነገርኩህን አጋጣሚ ጨምሮ እስራኤል አፓርታይድ እንደ ደቡብ አፍሪካ አፓርታይድ አድርጋ ፍልስጤሞችን እያኖረች ነው ከሚለው ሀሳብ በተጨማሪ በተለያዩ አጋጣሚዎች ላይ የዚህ የፍልስጤሞችን ጉዳይ ለእስራኤል አዋጭ እንዳልሆነ አካሄዱ፣ እስራኤል እየሄደችበት ያለው መንገድ ለራሷ ለእስራኤል አዋጭ እንዳልሆነ፣ አሁን ከግብጽ ጋር የሰላም ስምምነት መፈረም እኮ ካምፕ ዴቪድ አንድ ነገር ነው፣ ትልቅ ነገር ነው። ከዚህ የአረቡ ዓለም የመጀመሪያ ግብጽ፣ ከዛ በኋላ አይደለ still እኮ ያልፈረሙ ሀገራት አሉ ዛሬም ድረስ። እንግዲህ ከ1978 ጀምሮ ሂደቱ ምን ያክል ርቀት እንደመጣና በዛ ርቀት appreciate ልታደርጋቸው የምትችል ነገር አለ። ያው ሰላም፣ መነጋገር፣ መቃረብ የሚለውን ነገር። እንደዛም ሆኖ ግን እስራኤል የምታከናውነውን የዚህ ዌስት ባንክ ላይ የሚከናወነውን የሰፈራ ፕሮግራሞቿን በተደጋጋሚ ይተቻሉ። ጋዛ ውስጥ የሚከናወነውን ከሀማስ ጋር በነበረው እንቅስቃሴ ላይ በተለይ ከ1990ዎቹ ላይ አሁን ሀማስ እንደ አሸባሪ ድረስ አድርገው አይመለከቱትም ሳይሆን በዘለቄታዊነት ምን አይነት መፍትሄ ይምጣ በሚለው ጉዳይ ላይ በሚያነሱት ሀሳብ ላይ ጠንካራ የሰላ ትችትን በማቅረብ ይታወቃሉና እኛ ፕሮግራም ደግሞ እንደምታውቀው መካከለኛው ምስራቅ ላይ focus እንደሚያደርግ እንዲያውም ሙሉ ሽፋን ካልሰጠናቸው እያልኩ አልነበረ ትላንትና። Really የእሳቸው የስልጣን ዘመን ብቻ ሳይሆን ከስልጣን ዘመናቸው በኋላ ያከናወኗቸው ተግባራት አሁን በቃ እኛ የምንከራከረውን የምንሞግተውን ብዙ ነጥቦችን እያነሱ እንግዲህ እየሞገቱ የቆዩ ሰው ናቸውና ከዛ አንጻር የሚደነቅም ነገር አላቸው ማለት ፈልጌ ነው። በዚህ በመካከለኛው ምስራቅ ከእስራኤልና ከፍልስጤም ጋር በተገናኘ አይመስለንም። አንዳንዴ የሆነ አሜሪካውያን ሁሉ በተመሳሳይ እስራኤልን ብቻና ብቻ የሚደግፉ ሊመስለን ይችላል። ግን አንዳንዴ የሆኑ ደግሞ exceptional የሆኑ ሰዎች አሉ። በመሪነት ደረጃ ከማውቃቸው አሁን ሰማው ጂሚ ካርተር አንዱ ናቸው ለማለት ፈልጌ ነው።
Yeah፣ ከእሳቸው በኋላ የመጡትን ስትመለከት ነው የጂሚ ካርተር መሰረታቸውም ልክ ነው አይደለም የሚለውን ነገር ለመገምገም እንትን እንደሚል እንዳልከው፣ ግን ይሄ ትልቅ meaning ስለሚሰጥ ነው። ብዙ ጊዜ ለመወቀስም ወይም ደግሞ appreciate ለመደረግም ለምንም ሳይሆን እውነትን ለመናገር እንዲህ አይነት ትልልቅ ፖለቲከኞች፣ አሜሪካን የመሩ ሰዎች በዚህ ልክ ለሆነ አካባቢ ግንዛቤ ካላቸው ይሄ ዝም ብሎ hasty generalization የሚባለው አይነት የ logic concept አለ አይደለ? ከዛ አንጻር አንድ እንደው ሁሉም ዶናልድ ትራምፕ ሪፐብሊካን ሆነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የተለየ ግንኙነት አላቸውና የመካከለኛው ምስራቅ ፖለቲካ በሳቸው በትራምፕ ልክ ወደ መካከለኛው ምስራቅ አይታይም። ባይደን እንኳን እኮ የተወሰነ ልዩነት አላቸው አይደለ? ከትራምፕ ጋር ልክ የትራምፕን ያህል አይደሉም። እና አሜሪካ ውስጥም እንደዚህ exceptional የሚባሉ አይነት መሪዎች መኖራቸውም አሁን በስፋት ለሚነሱ ጉዳዮች፣ መካከለኛው ምስራቅ ላይ ላሉ ጉዳዮች እንደዚህ አይነት ነገር ያጠራሉ ከሚል አንጻር ነው። ያው 100 ዓመታቸው ነው። በአግባብ ሀገራቸውን አገልግለዋል። በአግባብ የዓለምን ፖለቲካ በሚፈልጉት ልክ ጽፈውታል። በአግባብ ደግሞ ኖረዋል አይደለ? 100 ዓመትም። ስለዚህ እሱን ለማንሳት ያህል ነው። ነፂ፣ ወደ ዋና ጉዳያችን እንመለስና እዚሁ መካከለኛው ምስራቅ ላይ የሁቲና የእስራኤል ውጥረትን የተመለከቱ ጉዳዮች እናነሳለን። ሁቲዎች ጥቃት መሰንዘራቸውን ቀጥለዋል። በእስራኤል ላይ አሁንም ተደጋጋሚ ጥቃት ነው እያደረሱ ያሉትና ትናንት እንኳን የያህያ ሳሬ ወይንም ደግሞ ቃል አቀባዩ እሳቸው በሰጡት መግለጫ ሁለት ኦፕሬሽኖችን ሰርተናል። ያ ማለት የመጀመሪያ ballistic missile Palestine 2 ነው ይሄም የሚባለው፣ ባለፈው ሳምንት የተነጋገርንበት እንዳለ ሆኖ እሱ በኢየሩሳሌም አካባቢ ወይም እነሱ አልቁድስ ነው የሚሉት ወይም ደግሞ በሁሉም አለ አይደል ቅድስቷ ከተማ በሚለው እሱ ላይ ጥቃት አድርሰናል፣ የኃይል ጣቢያዎችን ኢላማ አድርገናል። ሌላ ደግሞ ወደ ማዕከላዊ እስራኤልም ሊደርስ የቻለ ዞልፊቅር 2 የሚባል ሚሳይል ፓለስታይን 2 ከሚለውም ጋር አብሮ ይታያል ተጠቅመን ጥቃት አድርሰናል የሚል እንትን ብለዋል። ከዛ ባሻገር ደግሞ በመንግስታቱ ድርጅት የእስራኤል አምባሳደር ዳኒ ዳኖን የሚባሉት ተወካይ እሳቸው ደግሞ የመጨረሻውን ማስጠንቀቂያ እንግዲህ ለሁቲዎችና ለእስራኤል ለኢራን ልከናል። ከዚህ በኋላ ምንም አይነት ባሊስቲክ ሚሳይል ወይም ጥቃት ቢሰነዘርብን የመጨረሻውን እርምጃ እንወስዳለን። የመጨረሻ ቃላችን ነው ይሄ፣ ለስጋት ወይንም ደግሞ ለማስፈራሪያ ለዛቻም ብቻ ሳይሆን ይሄ promise ነው የሚል ሀሳብ ሰጥተዋልና ትልቅ ጥያቄ ያስነሳል። የእስራኤል የአየር መከላከያ ስርዓቶች ታአድንም መጠቀም ጀምራለች ና እና Iron Dome Beam እነዚህ Arrow 2 3 የሚባሉት ተጥሰው እየተገባ ጥቃት እየደረሰባት ነውና እነ ሁቲዎች ከባድ ጥቃት እየሰነዘሩ እንደሆነ የእስራኤል አየር ክልል መጣሱንም እያሳዩበት ሆኗል ና አላማችንም ይሄ ነው ብለዋል። No more ከዚህ በኋላ የነ Iron Dome እስራኤል ይከላከለኛል ብላ የምትኩራራበት ጊዜ አልቋል የሚል መግለጫ ነበር የሰጡትና በእርግጥ ጥያቄም ያስነሳል እኮ በእነዚህ እንትኖች ላይ።
Yeah፣ ያው አሁን ምኑ መሰለህ፣ ከጸረ አየር ጥቃት መከላከያ ቴክኖሎጂ አንጻር ካየኸው ለእስራኤሎች still ያቅታቸዋል ወይ ብትል አሁን Arrow 3 አለ፣ David's Sling አለ፣ Iron Dome ምናምን አለ፣ ታሃድም አለ። ከዛ ወደ ቀጣዩን ዘመንም ደግሞ ታሳቢ አድርገው አሁን David's Sling የሚባለው በጨረር ነው የሚሰራው አይደለ? የጨረር ቴክኖሎጂዎችን በሌዘር ቴክኖሎጂ ነው የማክሸፍ ስርዓትን የሚያከናውነው። እና ለምን አንዳንዴ ምን ብዬ አስባለሁ መሰለም፣ ሁሌ የምታከናውነውን ነገር ህጋዊ እውቅና ለመስጠት ትንሽ መድማት አለብህ። So that ያጸፋ ምላሽ ስትሰጥ ይኸው እኮ ደምቻለሁ ብለህ የምታሳየው ምልክት ማለት ነው። አሁን በነ እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዘንድ already የመንን የጦር ግንባር ከምትባለው ሀገራት መካከል፣ ከሰባቱ ሀገራት መካከል አንዷ ብለው አስቀምጠዋታል። ልክ እንደነ ሶሪያ፣ እንደነ ሊባኖስ፣ እንደነ ጋዛ፣ እንደነ ኢራቅ፣ እንደነ ኢራን የመንም አለችበት። አንደኛው የጦር ግንባር ነች። አንደኛው የጦር ግንባር ለምን ሆነች? ያው ቀላል ነው አይደል? Axis of Resistance ወይም ደግሞ በኢራን ህብረት ጥላ ስር የሚጠቃለሉ ቡድኖች ሀውቲ ያለባት ቦታ ስለሆነች ከዛ ቦታ ላይ ደግሞ real የሆነ threat አለ። መካድ የሌለብን real የሆነ threat አለ ሲባል የሀውቲ ቡድን እየሰነዘረ ያለውን ጥቃት እየተመለከትን ነው። ግን ይህንን ጥቃት እስራኤል ትፈልገዋለች። ለምንድን ነው የምትፈልገው? የመን ውስጥ ለምሳሌ ገብተን እንዲህ እናደርጋለን ብሎ ተናገረ አይደለ አምባሳደሩ በተባበሩት መንግስታት ድርጅት። Then የመን ውስጥ ገብተው የሚፈልጉትን ነገር የፈለጉትን ነገር ለማድረግ pretext ያስፈልጋቸዋል። ስለዚህ hypersonic ተተኮሰም ለምሳሌ አይደለም ሀውቲ ሁለት ሶስት ተኩሶ እኮ ቀርቶ አይደል፣ አሁን ባለፈው ቴል አቪቭ ላይም ተጎዳ ሲባል፣ ቤንጎሪዮን አየር ማረፊያም ትላንትና ተጎዳ ሲባል ወይም ተተኮሰበት ሲባል አንድ hypersonic ሚሳኤል፣ ሁለት hypersonic ሚሳኤል ነው የሚተኮስ፣ በጣም ውድም ስለሆነ ማለት ነው። እንደምታውቀው ይሄ ፓሌስቲን 2 ይባል እንጂ ፋታህ 1 እየተባለ በሚጠራው የኢራን hypersonic ሚሳኤል ቅርጽና ይዘት ልክ የተሰራ ወይም ስሙ የተቀየረ ልትለው ትችላለህ።
Modification ስለሚሰሩ።
Modification ስለሚሰሩ፣ modification ሲሰሩ ደግሞ ፓሌስቲን 2 የሚለውን ነገር ይጽፉታል እንጂ አቅም የላቸውም አይደለም። ግን practically መሬት ላይ ያለውን ነገር ከየአካባቢው የሚወጡትን ነገሮች ያው ስለምንከታተል ብዬ ነውና ስለዚህ እስራኤል የምትባለው ሀገር የመን ላይ የመግባቷ ጉዳይ የጊዜ ጉዳይ ነው እንጂ እንደማይቀር ገና ጦርነቱ በ October 2023 ሲጀምር ይታወቅ ነበረ። ከዚህ በፊትም በተደጋጋሚ ማስጠንቀቂያ ሲሰጡ ነበረ። ለምንድነው የመንን ኢላማ ውስጥ ያስገቧት? ሀውቲ የሚባለው አካል ስላለ። ስለዚህ በተባበሩት መንግስታት ድርጅት እየነገሩን ያሉት ጉዳት እየደረሰብን ስለሆነ ሰንዓ ውስጥ የመን ውስጥ ገብተን እኛም ደግሞ የምንፈልገውን አይነት እርምጃ እንወስዳለን የሚል አይነት ዓለም አቀፍ ሊደርስባቸው የሚችል ጫና ውግዘትን ለመከላከል የማሳወቅ አይነት ድርጊት ነው አድርጌ የምመለከተው። ከዛ ውጪ አሁን የእነንትና አስተዳደር፣ የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ወደ የት ነው የሚሄደው ስትል የመን ውስጥ አይደለም የሚቆመው። መጨረሻው የሚሆነው ኢራን ነው የሚሆነው።
ኢራን ድረስ ካልገቡ በቀር የሚቆሙ አይደሉም። አሁን እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለዚህ ደግሞ አሁን ባለፈውም ስናወራ 2025 ለምሳሌ 2024 እንደዚህ ነበረ። 2025 ወይም ቀጣዩ አዲስ ዓመት ምን ነገር ይዞ ሊመጣ ይችላል ብለን ስናወራ አንደኛዋ የማጠንጠኛችን የነበረችው ኢራን ነች። ኢራን በዚህ ቦታ ላይ ማጠንጠኛ የሆነችበት ምክንያት ደግሞ በእስራኤልና በኢራን መካከል ሁለቱም እርስ በርስ የሚተያዩበት ሁሌ የምልህ ነገር አለ። Narrative ኣቸው በቃ እስራኤልም ኢራንም በተመለከተ፣ ኢራንም እስራኤልም በተመለከተ እንደ ጠላት ብቻ አይደለም፣ አንዳቸው አንዳቸው ሊያጠፉ እንደሚችሉ ነው የሚተሳሰቡት። አንዳቸው አንዳቸው ሊያጠፉ ይችላሉ ወይ በሚለው ጉዳይ ላይ የደህንነት ዋስትና መሰጣጠት ለምን አልቻሉም? እነ ፔዜሽኪያን ለነ ጠቅላይ ሚኒስትር ኔታንያሁ፣ ጠቅላይ ሚኒስትር ኔታንያሁ ለነ ፔዜሽኪያን ይህንን security guarantee የሚባለውን ነገር በሀገራት መካከል በዓለም ላይ አሉ በሚትላቸው ስጋት አለብን፣ security dilemma አለብን በሚሉ ሀገራት መካከል security guarantee የደህንነት ዋስትና ነው የሚሰጠው። ሌላ ነገር አይደለም። ሁሉም ሀገር ስጋት ሳይኖርበት ቀርቶ አይደለም ጦርነት የሌለው፣ ስጋት እያለም እንኳን የደህንነት ዋስትናን እየተሰጣጠ ነው። ስለዚህ ኢራንና እስራኤል ግን ይህንን ማድረግ አይችሉም። እሱ ብቻ ሳይሆን ደግሞ ይሄ የአገዛዝ ለውጥ ወይም regime change የሚለው የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመካከለኛው ምስራቅ ላይ ያለውን ካርታ remap ማድረግ። Remap ማድረግ ሲባል ከኢራን ላይ መሬት ቆርሶ ለሌላ መስጠት ሳይሆን ማን ከማን ጋር አብሮ ይቆማል የሚለው ነገር ላይ በሽር አልአሳድን እንዳነሱት፣ ከዛ ሶሪያ እነሱ የሚጠቀሙባት እንዳደረጓት ኢራንም ውስጥ እንደዛ ይፈልጋሉ። ምን ማለት ነው? ከ1979 በፊት ወደ ነበረችበት status quo መመለስ ይፈልጋሉ ኢራንን። ስለዚህ የኢራን እስካለች ድረስ ደግሞ ተብሎ አሁን ባለፈው even የእስራኤሉ የቀድሞ ጦር ካቢኔ አባል ማን ነበረ? ቤን ጋንትዝ። እሳቸው ምንድን ነው ያሉት? የግድ ሀውቲን ማሸነፍ የምንፈልግ ከሆነ ኢራንን መምታት አለብን፣ ኢራንን ማጥቃት አለብን። እነ እንትና የተለመዱ ናቸው። እነ ስሞትሪች፣ እነ ቤንጊቪር ምናምን የተለመዱ ናቸው። እነዚህ አጥባቂ ኦርቶዶክስ የሚባሉት አይሁዶች። እነ እንትና ደግሞ like መካከለኛ የምትላቸው ናቸው። እነ ቤንጊቪር ግን still ኢራን ውስጥ መግባት አለብን የሚለውን ነገር እንደ priority እያመጡት ነው። አሁን ይህን ነገር ማነሳለ ምንድን ነው፣ የመን is not የመን ልክ እንደ ሶሪያ መሸጋገሪያ ነች እንጂ ወይም ደግሞ የሆነ ኢራንን በየመን በኩል ማዳከሚያ አድርገው የሆነ ጦር ሊያዘምቱ ይችላሉ እንጂ በዛ ስፍራ ላይ የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግብና አካሄድ ኢራንና ኢራን ብቻ ነች this time። ምክንያቱም የኢራን የኒውክሌር መርሃ ግብር ይዞባቸው እየመጣ ያለውን የደህንነት ስጋት ብቻ ሳይሆን በእነሱ መረዳት ነው የምነግርህ፣ የህልውና በቃ ያጠፉናል፣ ኢራን ኒውክሌር ካላት ታጠፋናለች ብላ ነው የምታምነው እስራኤል። So ይሄንን narrative ይዘው ነው እየመጡ ያሉ። That's why የመን ውስጥ መግባታቸውን አንድ step እንጂ መጨረሻ አይሆንም ብዬ የማስበው ቢኒ።
እሱ ምንም ጥያቄ የለውም። የሁሉም ነገር ማጠንጠኛው በአሁኑ ሰዓት የሀማስም አቅም ያለበትን ሁኔታ እንገነዘባለን፣ የሄዝቦላም እንገነዘባለን። ሲጀመር ከጀርባ ያለችው ኢራን ናት ተብላ ስለምታሰብም ስለምታደርገውም የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመጀመሪያ ፍላጎታቸው እዛ የነ አያቶላዎቹን የፖለቲካ system ማናጋት ነው። በቃ ይሄ ሁላችንም የሚያስማማ ነገር ነው። መካከለኛው ምስራቅ ላይ ደግሞ አንድ ኒውክሌር የታጠቀ ሀገር ከእስራኤል ውጪ አለ ከተባለ እንግዲህ ልትሆን የምትችለው ኢራን ነች እና ኢራንና እስራኤል ካሉበት ውጥረት አንጻር ደግሞ ተመሳሳይ status በኒውክሌር የጦር መሳሪያ ሁለቱም በትክክል መታጠቅ ከቻሉ ማንም ማንም ላይ እንደፈለገ ገብቶ የማይወጣበትን አጋጣሚ ስለሚፈጠር ከዚህ ስጋት አንጻር priority እንዳልከው የሁሉም የእስራኤል ፖለቲከኞች የሁሉም ምርጫ ቅስቀሳም ሲያደርጉ ከዚችኛዋ ግንዛቤ አንጻር ይቃኙታልና ይሄ ምንም ጥያቄ የለውም። ግን የነዚህ እንዳልከው እስራኤል ባለችበት የጦር አቅም ያው Middle East ላይ ቁጥር አንድ ነች። ያላት የጦር መሳሪያ እነዚህ ቴክኖሎጂ እናውቃቸዋለን እና more በተፈተኑ ቁጥር፣ more ደግሞ ጥቃት በተሰነዘረባቸው ቁጥር እንዳልከው ብርቱ የሆነ የጦር መሳሪያዎችን የማውጣት የመጠቀምና አዳዲስ ፈጠራዎች ላይ የማተኮር ነገር ይኖራቸዋል። እኔ ግን ይችኛዋ ትንሽ ይሄኛው በተደጋጋሚ 18 ሰዎች ነው አይደለ? ባለፈው maximum 18 ሰዎች የሚሆኑ ጉዳት የደረሰበት፣ አዎ። እና እስራኤል ብዙ ጊዜ የምንለው ነገር አለ፣ የምትሳልበት አለ። ለየትኛውም የዓለም ፖለቲከኛ እስራኤል ሲባል ከአሜሪካ ባልተናነሰ አስፈሪ የጦር ኃይል እንዳላት የምትገመት ሀገር ናትና በዛ ልክ እስከ ኔታንያሁ ቤት ድረስ ጥቃት ከተሰነዘረ፣ ሄዝቦላ ከዚህ በፊት ሲሰነዝር ነበረ። ማዕከላዊ ቴልአቪቭ ዋና ከተማቸው ድረስ ዘልቆ መግባት ከተቻለ እና ብዙ ጥያቄ ይሄኛውን image እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደ pretext ተጠቅመው በዚህ ልክ ተደፍረው የጦርነት ስትራቴጂ እንዴት ሊሰሩ ይችላሉ የሚለው ጥያቄ ያስነሳብኛል። እና እነዚህ የዳዊት sling፣ የዳዊት ወንጭፍ ይሉታል እሱን በዚ እዛ አካባቢ እንዲህ አይነት ታሪካዊ ነገሮችን ይመዛሉ። ኢራንም ሁቲ በራሱ እንደዚህ አይነት ነገሮችን እየመዘዙ እንትን ይላሉ። ያው ህዝብን እንትን ለማለት ነው። እና እነዚህን ቴክኖሎጂዎች ተፈትነዋል። አንዳንዱ inactive ይሆናል። ለምን inactive ሆነ የሚለው ወደ አንተ ጥያቄ ያስመጣል። እስኪ okay የጉዳቱን መጠን እየተመለከቱ ህዝቡን provoke እናድርገው እንዴ ወይ ደግሞ ይሄ የሚቃወማችሁ አለ አይደለ? ይሄ ጦርነት ልክ አይደለም፣ ዋጋ ያስከፍላል፣ ከሰብአዊነት አንጻር የሚላችሁ አለ። ይሄ ነገር እናንተ ላይ ይመጣል እንዴ የሚል አይነት ጥያቄ መምጣቱን ተመልከቱት። Pretext ለማድረግም ፈልገው ይሆን የሚል ጥያቄ ይነሳብኛል። በሌላ በኩል አንተም እንዳልከው ሀማስ ከዚህ በፊት ጥቅምት 7 ላይ ያን ጥቃት ሲፈጽም እውነት ሞሳድና ሺንቤት መረጃው የላቸውም ወይ ተብሎ አሁን ድረስ ጥያቄ እንደሚጠየቀው አንዳንዶቹም በትክክል ኔታንያሁ ግድ የለም ብለው ነው እንደሚሉት አይነት ነገር pretext ሊፈልጉ ይችላሉ። ግን ደግሞ እነዚህ እንደ አራት አምስት ተደራራቢ በጣም ኃይለኛ የሚባሉ የአየር መከላከያ ስርዓቶች መጣሳቸውም ደግሞ ከእስራኤል military ጥንካሬ አንጻር እንዲሁ defame ይፈጥርባቸዋል። Plus ደግሞ እነዚህ ባሉበት ሁኔታ የአሜሪካውን ታድ መጠቀም ጀምራለች ና ባለፈው አየር ክልላችን ውስጥ ሳይገባ መተን ጥለናል ብለዋል። ታድን ተጠቅመው so ይሄኛውም እነዚህ የአየር መከላከያ ስርዓቶች ችግር የለባቸውም ወይ የሚል ጥያቄም ታድን እስከ መጠቀም ከደረሱ ይሄኛው ለ pretext ብቻ እንዳልተጠቀሙበት በእርግጥም የ air defense system ኣቸውም ጥያቄ ውስጥ እንደገባ ይጠቁማልና በሁለቱም በኩል የሆኑ የሚያሳዩ ነገሮች አሉ። ያ ማለት ግን እጃቸውን አጣጥፎ ይቀመጣሉ፣ እንደፈለጉ ሁቲዎች እንትን ይሉባቸዋል የእስራኤልን ጦር ማለት አይደለም። መካከለኛው ምስራቅ ላይ ያለውን power ስለምናቅ ነው። ከኢራን ውጭ ያለው ኃይል እንደሚታወቀው ነውና እነዚህ ይነሳሉ። ግን ቅድም አንተ መጀመሪያ ላይ አንስተዋል። የየመን የእስራኤል ፖለቲከኞች የፍላጎታቸው መጨረሻ አይደለችም። እንዳልከው like bridge የሆነ ነገር ረግጠህ ኢራንን ለማጥቃት፣ ኢራንን ለማዳከም፣ ምክንያቱም ኢራንም እንደ proxy ና ሁቲዎችን ስለምትጠቀም ከዚህ ከሺያ concept ም አንጻር አብረው ስለሚሰሩ እነሱን ለመረማመጃ ትጠቀማለች። ያን ያህል ደግሞ በጣም የበሰለ ልክ ኢራን ላይ እንዳለባቸው አይነት የፖለቲካ ቅሬታም የላቸውም። ከዚህ በፊት በነበሩ ጦርነቶችም እነ ኢራን ናቸው፣ እነ እዛው አካባቢ ያሉት እነ ሊባኖስ፣ ሶሪያ አካባቢ ነው እንጂ ያን ያህል የግብፅን ያህል እንኳን የጸበኝነት መንፈስ አይኖራቸውም በእርግጠኝነትና እሱ አለ። በዛ ላይ ሁቲ ጠንካራ ነው አይደለም የሚለውን ልናየው እንችላለን። ነገር ግን ድንበርም ስለማይጋሩ እስራኤል ጥቃት ልትፈጽም ብትችል በ proxy ካልሆነ እንደዚህ በረዥም ርቀት ተወንጫፊ ሚሳይሎች ልክ ያው ክፍት ነው የየመን የኢራን እንኳን እየተመታ አይደለ፣ ያን ያህል አያሰጋትም። የአየር ላይ ጥቃቶች በእርግጥ ቀይ ባህር አካባቢ ደግሞ የአጋሮቿ USS Truman ምናምን የሚባሉት የጦር መርከቦች አሉ፣ ጥቃት ይሰነዝራሉ። እድሉ ይኖራታል ለእስራኤል፣ ግን ያን ያህል እንደ እንትን ላትፈልገው ትችላለች። ግን ሁቲዎችን መምታት ከየመን መነሳት ለኢራን ካለው ወታደራዊ ስትራቴጂ አንጻር ልትጠቀምበት ትችላለች። ምክንያቱም ድንበር ካልተጋሩ air to air አይነት war ነው የሚሆነው። በዛ ልክ ጋዛ ውስጥ እንደምናየው፣ ሄዝቦላ ውስጥ፣ I mean ሊባኖስ ውስጥ እንደምናየው አይነት damage አናይም። ለዛም እኮ ነው እስራኤል ጥቃት ሲሰነዘርባት ሊባኖስ ላይ እኮ ወዲያውኑ ነው አይደለ? ደቂቃ እኮ አይፈጅባትም እንደፈለገች ቤይሩት ገብታ የምትወጣበት። የጋዛው ያው ጋዛ ነው፣ በእግረኛውም እዛ በትክክል ገብቶ ስለምናየው። ሶሪያ ውስጥም የሆነ ነገር ሲፈጠር ወዲያውኑ ነው፣ በደቂቃ በኋላ ነው ጥቃት የምሰነዝረው። የኢራንና የሶሪያ ከየመን ለሚነሳው ግን ብዙ ጊዜ አሁን ብዙ ጥቃት እኮ አናይም አይደለ? ሆዴዳና እዚህ ሰና የሚባሉት አካባቢዎች ላይ ጥቃት ተሰነዘር ቀናት ወስዳ ነው፣ አይመችም። ምክንያቱም እዛ አካባቢ ሊወነጨፉ የሚችሉ ሚሳይሎች ግምት ውስጥ ስለሚገቡና ልክ ጋዛ ላይ፣ ሊባኖስ ላይ እንደምታደርገው፣ ሶሪያ ላይ እንደምታደርገው እግረኛዋን፣ አየሯን፣ የአየር ክልሏ በራሷ አካባቢ ስለሆነ በቀላሉ ታጠቃለችና የዚህኛው እንዳልከው የተለየ ነገር አለ። የተለየ effort ም ይጠይቃል። ሁቲዎችን ለማጥቃት ከፖለቲካ ፍላጎቱን ባሻገር እዛ አካባቢ ሄዶ ጥቃት ለመሰንዘር ልክ እነዚህ አካባቢው ላይ እንዳሉት ሀገራት ጎረቤት ግዛት ቀላል ላይሆንላት ይችላል። በዛ ላይ ሁቲም ቢሆን ጠንካራ ነው። በተለይ እግረኛ ለእግረኛ አይሆንም እንጂ ጦርነቶች ከዚህ በኋላ የ AI ቴክኖሎጂዎችም አሉ። የደመነፍስ ጦርነት የለም ከዚህ በኋላ፣ በዛ አንጻር እየሆነ መምጣቱ ነው እንጂ ሁቲዎች ከባድ ናቸው። ከዘጠኝ ሀገራት ጋር ሲፋለሙ ቆይተው ነው አይደለ? ከ2015 ጀምረው እነ ግብጽ፣ እነ አሜሪካም እነ ሳኡዲ አረቢያም አብረው ሆነው ዘጠኝ ሀገራት ጋር ተፋልመው አሁንም መንግስት ምንም እንኳን የመንግስታቱ ድርጅት እውቅና ባይሰጣቸውም፣ የዓለም አቀፉ ማህበረሰብም እውቅና ባይሰጣቸውም፣ ግን ከዘጠኝ ሀገራት ጋር ለዛውም ከግዙፎቹ ጋር በአየር፣ በሰማይ እና በዚህ በባህር ላይ ተፋልመው ሰንአን ዋና ከተማዋን ይዘው እያስተዳደሩ ነውና ብርቱ ኃይልም ናቸው። ግን ብርቱ ኃይል ናቸው ሲባል ከጀርባ ማን አላቸው ሲባል ግልጽና ግልጽ ነው፣ ኢራን ነች። ከዛ ባሻገር ያለው የፖለቲካ ፍላጎት እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዴት ያስፈጽሙታል? ሁቲዎች ላይ የመቆም cause ኣቸውም ሁቲ እንዳልሆነ ይታወቃል። ሲጀመር ሁቲ በጋዛ ላይ ያለው ጦርነት እስራኤል ብታቆመው በ next day አቆመዋለሁ ነው ያለው። ሌላም cause ም አለኝ ብሎ አያስብም።
ጦርነቱ ሲጀምርም በዛው ጥቃቱም ሲጀምርም ጦርነት አለውም actually።
በዛ ምክንያት በእርግጥ pretext ና text ሁለቱም ላይ አለ፣ ምክንያት ነው።
ያ ጥቃት መሰንዘር እና ሀውቲ የመሰሉ ቡድኖች ምኑ መሰለ ጠንካሮች ናቸው፣ ጥያቄ የለውም። ጠንካሮች ናቸው። በተለይ እንዳልከው በእግረኛ ጦር ቁጥር በጣም 250 ሺህ ከዛ በላይ እንደዛ ነው የሚገመተው። አሁን ያሉበት ጥንካሬ ላይ የደረሱት ደግሞ የየመን የምትባለው ሀገር ከ1990ዎቹ 80ዎቹ በፊት ጀምሮ የነበረችበት ሁለት ስሪት የነበራት፣ አሁን አንዳንድ ጊዜ የመካከለኛው ምስራቅ ጉዳይ እዛ ቦታ ላይ ኢራን ስለፈለገቻቸው አይደለም የኖሩት አይደለ? በቃ የሺያ ሙስሊሞች ይኖሩ ስለነበር ነው የኖሩት እዛ ቦታ ላይ። So ይሄኛውን ጉዳይ ለፖለቲካዊ ትስስር መንገድ ሲጠቀሙት በሺያ ሙስሊም የመሆናቸውን ጉዳይ እንደ መተሳሰሪያ መንገድ ያደረጉና ተገናኙ። Like እንትና ውስጥም ከሊባኖስ ውስጥም እንደዛው ነው። የነ ሂዝቦላ ጉዳይ እዛው ነው የሚኖሩት። ከሆነ ቦታ ላይ አምጥተው አስፍሯቸው ምናምን አይደለም ኢራኖች። Exactly እዛው ቦታ ቀያቸው ነው፣ ምድራቸው ነው። ሀውቲዎችም እንደዛ ናቸው። ያ የሚኖሩበት ሰሜናዊ የመን እየተባለ የሚጠራው አካባቢ ላይ የኖሩበት፣ አፈር ፈጭተው ያደጉበት ልትል የምትችለው አይነት ነገር ነውና ከኢራን ጋር ያላቸው partnership ደግሞ የተጀመረው ሁልጊዜ የምዕራቡ ዓለም ሀገር የምናውቀው ነው። በእንትን ውስጥ በምንድን ነው በየመን ብቻ ሳይሆን በመካከለኛው ምስራቅ እንዳጠቃላይ ምን አይነት ፍላጎት እንዳለው፣ ያንን ፍላጎቱን ለማስከበር እንዴት እየታገለ እየሰራ እንደሆነ የምናውቀው ነገር ነው። So የእነንትና እነ ኢራን የመሰሉ ሀገራት ሊደርስባቸው የሚችል ስጋትን አሁን እኮ ሀውቲን በ1990ዎቹ ነው፣ ሐማስ በ1987 ነው፣ ሂዝቦላ በ1980ዎቹ ነው፣ Islamic Resistance የትላንትና ነው፣ ካታይብ ሂዝቦላ የትላንትና ነው። ሁሉም እዚህ ጋር የምናያቸው ቡድኖች ሁሉ ከ1979 ከኢራን አብዮት በኋላ የተመሰረቱ ቡድኖች ናቸው። ስለዚህ እነዚህ ቡድኖች በአንድም ሆነ በሌላ አሁን ምን አይነት ፍላጎትን ነው የሚያስጠብቁት ወይም ምን አይነት አቋም ነው ያላቸው ሲባል የሚያንጸባርቁት የኢራንን በቃ ተቀጽላ ወይም ደግሞ የኢራንን አቋም በሌላ መልክ እንደሆነ ሳይታለም የተፈታ ሀቅ ነው። ስለዚህ አሁን እነንትናም እነ ኔታንያሁም የመን ውስጥ ገብተን እንምታ ሲሉ በሌላ ቋንቋ የኢራኑ አገዛዝ፣ የአያቶላህ አገዛዝ the wheels ነው የሚባለው፣ ጎማዎቹን፣ መሽከርከሪያዎቹን፣ እግሮቹን እየቆረጡ ነው ያሉት። ሂዝቦላ ጋር ያንን ነገር ለማድረግ ሞከሩ። ይሳካላቸውም አይሳካላቸውም አሁን ላይ ባለው ነባራዊ ሁኔታ ሂዝቦላ የሚባለው ቡድን ጦርነቱን ሲጀምር ወይም የዚህ ጦርነት ላይ ሲገባ የፍልስጤምን ጉዳይ የጋዛ ጉዳይም ብሎ ነው የገባው አይደል? የጋዛ ጉዳይ ጦርነቱ አላለቀም። ሂዝቦላ ግን ጦርነቱ አቁሟል። ስለዚህ ሂዝቦላ ስላለበት ምንም ይባል ምንም አንዳንዴ እየመረረን ቢሆን ልንውጣቸው የሚገቡ እውነታዎች ስላሉ ማለት ነው።
ፍልስጤም አሳዛኝ ነው። የሁሉም ፍላጎት ማስፈጸሚያ ነው እንጂ እንደሚባለው አይደለም።
Exactly። ስለዚህ ሂዝቦላ የሚባለው አካል ያለበት እናውቃለን። ሶሪያ ውስጥም ያደረጉት ስለ በሽር አልአሳድ ብቻ አልነበረም እኮ። ሶሪያ በሽር አልአሳድ በመኖሩ ምክንያት በሂዝቦላህና በኢራን መካከል link ተፈጠረ እኮ ብቻ አይደለም። ኢራቅ ውስጥ ያሉት ኃይሎች እነ Islamic Resistance፣ እነ ካታይብ ሂዝቦላ አሁን እስኪ ለመጨረሻ ጊዜ ከኢራቅ ወይም ከሶሪያ ውስጥ ሆነው እስራኤል ላይ ጥቃት ሰነዘረ የሚባል ዜና የሰማ ነው መች ነው? ለምሳሌ ቆይቷል። 2 ሳምንት፣ 3 ሳምንት ቀን በቀን አይደለም የምንከታተለው። በዩቲዩብም ላይ እንሰራለን፣ እዚህም እንሰራለን፣ everywhere ስላለን በቃ የቀን ለቀን እንትኑ ይሄኛውን ጉዳይ እንከታተላለን። ስለዚህ
ጭራሽ ልስማማ እችላለሁ ካታይብ ሄዝቦላ እንደዚህ አይነት ሀሳብ አውጥቷል።
አልሰማውም ነበር። አሁን እንደዚህ ይሄ አሁን በጣም surprise፣ በጣም የሚገርም U-turn ልትል የምትችለው shift ነው። አሁን እየተዳከመ ወይም እየተነፈሰ መጣና እንትና ሀውቲ ላይ ደርሷል። ሀውቲ አስተውለው ከሆነ በዚህ ደረጃ ተከታታይ አሁን ባለፉት 10 ቀናት መሐመድ ያህያ ሳሬ በመግለጫቸው ላይ የተናገሩት ምንድን ነው? ባለፉት 10 ቀናት በእስራኤል ላይ 13 ጥቃቶች፣ ይህ እንግዲህ ከትላንት ወዲያ የወጣ መረጃ ነው የምነግርህ። 13 ጥቃቶችን ሰንዝረናል።
ብለው ነው የተናገሩት። በ10 ቀናት ውስጥ 13 ጥቃት። ሀውቲ እንደዚህ አጥቅቶ አያውቅም። ሀውቲ በዚህ ያውም እኮ hypersonic ሚሳኤል ነው እየተኮሰ ያሉት። ይሄ ምንድነው ፓሌስቲን 2 ፋታህ 1 እንደሚባለው አይነት እና ቅድም የጠራኸው እንደዚህ አለ። ብቻ የባላስቲክ ዙልፊቅ የባላስቲክ ሚሳኤል እንትን አላቸው፣ ይዘት አላቸው። ባላስቲክ ሚሳኤል የመሆኑ ጉዳይ ከጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ጋር አብረን ከምናነሳው ነጥብ ጋር ይገናኛል። ግን እሱን ከማየቴ በፊት የሀውቲ ባለፉት 10 ቀናት ጥቃት እየጨመረ የመጣበት ምክንያት ምንድን ነው ስትል፣ በተመሳሳይ ሰዓት ደግሞ አሁን እስራኤሎችም ሆነ አሜሪካም ዩናይትድ ኪንግደምም እነ ፈረንሳይም ሙሉ ትኩረታቸውን እዚህ ጋር ሀውቲ ላይ አድርገዋል ማለት ነው። በነገር ላይ እኮ ባለፉት 2-3 ቀናት ዩናይትድ ኪንግደም እና አሜሪካ በጋራ በመሆን ሀውቲ ላይ እኮ ጥቃት ፈጽመዋል። እስራኤል ሆዲዳና ሰናን ጨምሮ በጣም በርካታ ጥቃት እየሰነዘረች ነው። ይሄ ሀውቲ ጋር እንደመጣ ይሄ ጦርነቱ ትኩረት አሁን ሂዝቦላህ አይደለም፣ አሁን right now ያለው ትኩረት ሀውቲ ስለሆነ ወደ ሀውቲ ስለዞረ ሁሉም ነገር አሁን የአየር ላይ ጦርነቱ እነሱ ጋር ነው ያለው። ይሄ ሀውቲ ምን እያደረገ ያለው ነገር ምንድን ነው? እንግዲህ በድርድር የሚያልቅ አይመስለኝም። ሆነም ቀረም እንዲኖር ብሎ በእርግጠኝነት መናገር አይቻልም። ግን ጠንካራ የሆነ ጦርነት ወይም ከበድ ያለ ጦርነት የመን ውስጥ የሚቀጥል ይመስላል በመጪዎቹ ጊዜ። ሀውቲም ካለው አቅም አንጻር፣ ካለው አቋም አንጻር እንደነ ሂዝቦላህ ዝም ብሎ እጁን አጣጥፎ የሚቀመጥ አይመስለኝም። ሂዝቦላህ at the end of the day የፍልስጤሞች ጉዳይ ብሎ ጀምሮ ያው አሁን በመጨረሻ ዝም ብሎ እንደተቀመጠው፣ actually ትላንትና መግለጫ አውጥተዋል በሂዝቦላህ በኩል የ61ኛው ቀን የተለየ ይሆናል የሚል። ማለት ለ60 ቀናት አይደለ የተኩስ አቁሙ ስምምነት እንትን ያለው እየተገበረ የሚገኘው፣ then 61ኛው ቀን የተለየ ይሆናል። ምክንያቱም እስራኤል በተደጋጋሚ እየጣሰች ነው የዚህ የተኩስ አቁም ስምምነቱን።
ከትናንት ወዲያም ጥቃት ተሰንዝሯል።
ገብታ ቤት አቃጥላለች እንጂ according to የሊባኖስ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የሂዝቦላ ሰው ናቸው። በእርግጥ እሳቸው ናቸው ከአንድ ቴሌቪዥን ጋር በነበራቸው ቆይታ ላይ የተናገሩት እና እስከ 60 ቀን ድረስ ለሂዝቦ ማለት ለሊባኖስ ሕዝብ ስንል ዝም እንላለን፣ 61ኛው ቀን ግን የተለየ ይሆናል ብለው ተናግረዋል። እና so እስራኤል የሂዝቦላ ጉዳይም ተዘግቷል ማለት አይደለም፣ ግን እንደ በፊቱ አይደለም። Right now at least ለመጪዎቹ ዛሬ 40ኛው ቀን ከሆነ ለምሳሌ ለቀጣዮቹ 20 ቀናት ዝም ብሎ ነው የሚቆየው የተኩስ አቁሙን እያከበረ ስለሆነ፣ እስራኤል ግን እየጣሰች መሆኗ ሳይረሳ። So የሀውቲ ማለት የሂዝቦላ ጉዳይን በዚህ እናስቀምጠውና ሲመጣ እንመለስበታለን። ሀውቲ ላይ ነው አሁን ትኩረቱ ያለው። ሀውቲ ደግሞ እንግዲህ ሂዝቦላህም ተመቱ፣ ሐማስም ተመቱ፣ ኢራን ውስጥ ገብታ እስራኤል እንደዚህ እንደፈለገች እያደረገች፣ ሶሪያ ውስጥ በጣም በወታደራዊ ድል ከተመለከተው፣ ካነጻጸርከው እስራኤል እኮ በጣም የምትፈልጋቸው ነገሮች ማሳካት እየቻለች ነው። በእንደዚህ ሁኔታ ዝም ሊል አይችልም። ያለ የሌለ አቅሙን ተጠቅሞ ነው እንግዲህ ለ hypersonic ሚሳኤል በየዕለቱ የሚተኩስበት ደረጃ ላይ የደረሰው። ስለዚህ የሀውቲ ላይ ትኩረት የመሆኑ ጉዳይ የሚገርመን አይደለም፣ የተግባባንበት ነገር ስለሆነ ተመልካቾቻችንም ይገባቸዋል ብዬ አስባለሁ። ጸረ አየር ላይ መከላከያ ቴክኖሎጂዎችን በተመለከተ ግን አሁን ይሄ ባላስቲክ ሚሳኤል የሚባለው፣ ballistic missile by itself፣ cruise missile እና ballistic missile፣ cruise missile ከመሬት ላይ ተወንጭፎ የሚሄድ ወደ ህዋ ወይም space ከመሬት መልክዓ ምድር ሳይለቅ በመሬት መልክዓ ምድር ዝቅታ ውስጥ ሆኖ ነው ኢላማው ላይ የሚሄደው። ያን ያክል አቅጣጫውን አይቀያየርም። ባላስቲክ ሚሳኤል ሲሆን ግን ትልቁ quality ው የባላስቲክ ሚሳኤሎች የሚተኮሱ ከሆነ በቃ መከራን የሚያሳዩ አንደኛ ከመሬት መልክዓም ከባቢ አየር በላይ atmosphere፣ ከ earth atmosphere የሚባለው ላይ ገብተው፣ በሌላ ቋንቋ space ማለት ነው። በሌላ ቋንቋ እነ ባለፈው እነ ኦሬሽኒክ ብለን የምንጠራቸው እኮ የኢራን እንትኖች አህጉር አቋራጭ የሚሄዱበት ርቀት፣ የሚሄዱበት ፍጥነት የመሳሰሉት ነው የሚለያየው እንጂ ballistic missile by itself ከቀዝቃዛው ጦርነት ጀምሮ የነበረ ቴክኖሎጂ ነው። በነገር ላይ ያንን ስለሚያስረዳ then ያን አይነት አቅም አለው ወደ space፣ ወደ ህዋ ውስጥ የመግባት ወይም ከመሬት መልክዓ ምድር የመልቀቅ፣ ከዛ አቅጣጫውን በፈለገ መልኩ የመቀያየር አቅም አለው። That's why ታስታውስ ከሆነ ባለፈው ኢራን ወደ 200 ባላስቲክ ሚሳኤሎችን ስተኩስና አንዳንድ የእስራኤል መሰረተ ልማቶች ላይ ጉዳት ስታደርስ ያኔ የተኮሰችው ባላስቲክ ሚሳኤል ነው። 200ዎቹም ባላስቲክ ሚሳኤል ናቸው። ያኔ ታሃድን ያመጡት ከዛ በኋላ ነው። አሜሪካ ታሃድን ለእስራኤል የሰጠችው ከኢራን ጥቃት በኋላ ነው። ምክንያቱ ምንድን ነበረ?
ታሃድ የሚባለው ነው ለባላስቲክ ሚሳኤሎችን ለመከላከል ተብሎ የተዘጋጀው። ልክ እንደነሱ አቅጣጫ የሚቀያየሩትን በእነሱ ፍጥነት ልክ አብሮ፣ እንግዲህ በብርሃን ፍጥነት፣ ይቅርታ፣ በድምፅ ፍጥነት ልክ የሚሄድ ከሆነ ወይም ከዛ እጥፍ በላይ የሚሄድ ከሆነ የምታከሽፍበት መሳሪያም በዛው ልክ መሄድ አለበት። So Iron Dome ይሄንን ማድረግ አይችልም። ቀድሞውኑ ይታወቅ ነበረ። Arrow 3 የሚባለው ይህንን ማድረግ አይችሉም። ይሄ traditional ከምትለው ጦር መሳሪያ የበለጠ አይነት አቅም ነው ያለው ባላስቲክ ሚሳኤል። እና so ሀውቲ ያንን የታጠቀው፣ ያንን እየተኮሰ ያለው፣ that's why ታሃድን የግድ ለመጠቀም እየሞከረ ያሉት። እንደዛም ሆኖ ግን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂያቸው አይፈተንም ማለት አይደለም። Definitely ይፈተናል። ለዚህ ደግሞ ኢራን በግልጽ አሳይታናለች። እምልህ በአንድ በሁለት አይደለም ይፈተናል እምልህ፣ አሁን ሀውቲ በሚተኩሰው ምናምን በአምስት ባላስቲክ ሚሳኤል አይደለም። ኢራን በተጨባጭ 200 ባላስቲክ ሚሳኤል ተኩሳ ምን ማድረግ እንደምትችል የእስራኤልን፣ ምክንያቱም ዋነኛዋ ምልክት ናቸው፣ እና ሀውቲ ምልክት ናቸው እንጂ ዋናዎቹ የጉዳዩ ማጠንጠኛ አይደሉም። ስለዚህ ኢራን ስለሆነች ዋነኛዋ አካል፣ ኢራን ደግሞ አሳይታለች ከዚህ በፊት ምን ማድረግ እንደምትችል። ስለዚህ በደንብ መፈተን ይችላሉ፣ በደንብ ጉዳት ማድረስ ይችላሉ። ምንም ጥያቄ የለውም ይሄ ጉዳይ። ያም ሆኖ ግን አንድ ደግሞ ቅድም አንተ ስታነሳው እንደሞከርከው የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር በተቻለው መጠን የህዝቡን ድጋፍ ይዞ ዓለም አቀፋዊ ጫናን ቀንሶ መቀጠል ይፈልጋል። አሁን እስራኤል የምትባለው ሀገር ሁሉም የሚደርስባትን ጥቃት በአየር ላይ ጥቃት መከላከያ ቴክኖሎጂ ማክሸፍ የምትችል ከሆነ በሌላ ቦታ ላይ ሂዳ የምታደርገውን ዘመቻ ማን ነው ሂዶ ልክ ነው የሚላት or ማን ነው? ወታደሮቿ ታውቃለህ፣ በጣም በጣም እየተሰላቹ የ IDF ወታደሮች። እንዲያውም ትላንት አንድ ዘገባ እያነበብኩ ነበረ። በ October 7 አካባቢ ላይ reservist የሚባሉት አሉ አይደለ? ተጠባባቂ ኃይሎች የሚባሉት፣ በግዳጅ ዘመቻ እንዲዘምቱ የሚደረጉት፣ እነሱ ከ100% በላይ ነበረ ጥሪውን ተቀብለው፣ October 7 ላይ ጥሪውን ተቀብለው የእስራኤል መከላከያ ላይ የተቀበሉት። አሁን almost ወደ 65% ወርዷል እየተባለ ነው። ጦርነቱ መራዘሙ ብዙዎችን አሰልችቷል። ስለዚህ በእስራኤላውያን ደግሞ ስነ ልቦናው እየተቀየረ ነው እንደምታውቀው። ከዛ እነ ትራምፕ እየመጡ ነው። እነ ትራምፕ ጦርነት የሚባል ነገር አይፈልጉም። በተቻለ መጠን ያው መደገፋቸው ማባባሳቸው የማይቀር ሆኖ በአደባባይ ግን ጦርነት ማየት አይፈልጉም። ይሄ በውስጥ ለውስጥ ነው ጦርነት ማድረግ የሚፈልጉት። Like ቃሲም ሱሌማኒን የኢራኑን እንደገደሉት አይነት ነገር ነው የሚፈልጉት። ስለዚህ ይህንን አይነት attention ወደ ራሳቸው ለማምጣት victim መሆን አለባቸው። ይሄ የሰለባ ስትሆን ሰው ያዝንላል። ተፈጥሯዊ የሰው ልጅ ባህሪ እኮ ነው። ታስታውሳለህ? ትክክለኛ ምሳሌ ላይሆን ይችላል። አንድ Money Heist የሚል ፊልም ላይ እስራኤልና ማለት ብራዚልና ካሜሮን ኳስ ቢጫወቱ ዓለም የማን ደጋፊ የሚሆን ይመስላል ብሎ ሲጠይቃቸው ነበርና በ same history የሰው ልጅ ሳይኮሎጂ ደካማ ለሚመስለው ማዘኑ አይቀርም። Victim psychology መጫወት አለብህ። እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያንን ይሄ ሰለባ ሆነናል፣ እየተጎዳን ነው፣ ሀውቲ እንዲህ እያደረገን ነው፣ እንዲህ እያደረገን ነው፣ ይሄ ራሳቸውን ሁሌ እንደ victim አድርገው የማቅረብ tendency አላቸው። ከዚህ በፊት በነበሩትም እንትኖች በነበሩ ልምዶች ላይ አይደርስባቸውም፣ ጉዳት አይደርስባቸውም እያልኩ አይደለም፣ ይደርስባቸዋል። ግን ያቺ የምትደርስባቸውን ጉዳት ለማጥቃት ግብአት ነው የሚጠቀሙት። ተረዳኝ አይደለ? ስለዚህ እነ ሀውቲም አሁን አጠቁ ሲባል፣ መቱ ሲባል 16 ሰው ቆሰለ፣ 18 ሰው ቆሰለ የሚለውን ነገር በጣም ይወራል። And then ከዛ በኋላ እስራኤል ወይም ጠቅላይ ሚኒስትር IDF ጠንካራ የሆነ ወታደራዊ ምላሽ ይወስዳል። So እንደዚህ ነው የምረዳው የእስራኤልን አካሄድ። አይጎዱም፣ እነሱ በጣም ጀግኖች ናቸው ምናምን ከሚል sense አይደለም። ግን every ከእያንዳንዱ እንትን ውስጥ፣ ከእያንዳንዱ ጥቃት ውስጥ advantage ወይም ደግሞ ለጥቅማቸው ማድረግ መገልበጥ ያንን ተክነውበታልና ያንን ነው እያሳዩን ያሉት ብዬ የማስበው ቢኒ።
ትንሽ አስቸጋሪ ነው። አሁን እንደምታውቀው በእንደዚህ አይነት ጦርነቶች ቴክኖሎጂዎች ማር ለሚፈተኑት በዩክሬን ጦርነት አሁን ስትመለከተው ምዕራቡ ለዩክሬን የሚሰጠውን ድጋፍ አንዳንድ የጦር መሳሪያዎችን አሳልፈው የማይሰጡበት ትልቁ ምክንያት ለሩሲያ ጦር ቴክኖሎጂዎች ተላልፈው እንዳይሄዱም ከመፈለግ አንጻር፣ at the same time ደግሞ ሩሲያም የምትጠቀማቸው የጦር መሳሪያዎች ለምዕራቡ ዓለም እጅ እንዳይወድቅ ብዙ ፍላጎቶች በሁለቱም በኩል ይኖራልና እንደዚህ አለ። እና ቴክኖሎጂዎችን ብዙ ቴክኖሎጂዎች ይታወቃሉ አይደል? አሁን የባሊስቲክ ሚሳይል ቴክኖሎጂ ይታወቃል። የ air defense system ቴክኖሎጂዎች ይታወቃሉ። አንዱ በሌላ መንገድ ልክ እነ ሁቲዎች እንደሚያደርጉት የተለየ አይነት ነገር modification ልትለው ትችላለህ፣ ወይም ያው በእርግጥ ለየት ያለ ነገር ተጠቅመው ሊያሳድጉት ይችላሉ የጦር መሳሪያውንና።
ቴክኖሎጂ መፈተንን፣ የቴክኖሎጂ ጫና ውስጥ መግባትን እንደ አንድ ሀገር በቀላሉ እንደ pretext የሚወስዱት ከሆነ ትንሽ ቴክኖሎጂያቸውም እንደነ እስራኤል ያሉ ሀገራት እንደምታውቀው ዘራፍ መካከለኛው ምስራቅ ላይ ከኛ ውጭ የሚሉ ሀገራት ናቸውና ኔታንያሁ ከዚህ ቀደም ሲል እንደነበረው ከዚህ በኋላ አንድ ኢንች የእስራኤል ምድር ተነካ ማለት የእስራኤል ጦር አቅሙ ፈተና ውስጥ ገብቷል የሚል ትርጉም ይሰጠኛል እና በቀላሉ ከዚህ በኋላ አንነካም የሚል ነገር ከሰጡ በኋላ እንደዚህ አይነት ጥቃት ሲሰነዘርባቸው የጦር ቴክኖሎጂያቸውም እንዲሁ ጫና ውስጥ እንደገባ፣ በአሁኑ ዘመን ያሉ ጦርነቶች ፕሮፓጋንዳው ራሱ በፊት በፊት እኮ ስትጎዳ ጥቃት ደረሰብኝ ምናምን ስትል ያው የሆኑ ኃይላትን ልታመጣ እንደምትችል ይገመት ነበረ። አሁን ግን በጣም emotionally አብዛኛው ኃይል እንዲያረኩ በማለት ሩሲያም ተጠቅታ እኮ ትንሽ ነው የደረሰብኝ የሚደበቅበት፣ ብዙ ነገር ወድሞብህ ትንሽ ናት እያልክ የምትደበቅበት፣ ከማሳየት ይልቅ እየደበቅ ጦርህን አሁንም ጠንካራ ነው እያልክ የምታሳይበት ጊዜም ሆኗል እና በዚህ ጦርነት ምናልባት እነዚህ የእስራኤል ቴክኖሎጂዎች ተፈትነዋል ብዬ አስባለሁ። አንተም ትጋራኛለህ።
ተፈትነዋል። Obviously ግን ለ advantage ኣቸው ይጠቀሙበታል።
ይጠቀሙበታል የሚል
ኢራን ስላሳየችን እኮ ያልኩ ለዛ ነው። ኢራን በግልጽ አሳይታናለች እንደፈተነችው እና ሀውቲ የሚያደርጉትን ግን I don't think ነው የምልህ። በቃ እና ሀውቲ ምክንያቱም አንድ ነው። ለምሳሌ ሀውቲ ሲተኩስ አንድ hypersonic ነው የሚተኩሰው እና there is ከዛ በእስራኤል ወደ 2000 ኪሎ ሜትር አቋርጦ ነው የሚመጣው እና ትንሽ trust ማድረግ ይከብደኛል። እንደው የሆነ ነገር
እሱን ሁለቱም ግንዛቤዎች አሉኝ። አንተም ግንዛቤ በደንብ አለኝ። ግን ደግሞ ቅድም እንዳልኩ ይሄኛውን እነዚህ የአየር መከላከያ ስርዓቶቿ እንዳልከው ከባለስቲክ አንጻርም የተቃኘ ሊሆን ቢችልም ታአድን እስከ መጠቀም መድረስ ደግሞ እነዚህ የመከላከያ ስርዓቶቿም ላይ ራሱ ጥያቄ ያስነሳል ከሚለው አንጻር ነው። Maybe የ pretext ና victim የ victim ነኝ የሚል ስሜት ፈጥሮ ከሁለቱም አንጻር እንዴት ሊያዩት እንደሚችሉ አሮን ነው ወይ በኋላ ትመጣበት ይሆናል አንተ። ብቻ ብዙ አስቸጋሪ ነገሮች ቢኖሩም ግን እንደዚህ አይነት ነገሮች maybe የጦር ቴክኖሎጂያቸው ያው ፈተና ውስጥ እንደገባ ይጠቁምሃል። ባለስቲክ ሚሳይል ሲባል ቀላል አይደለም። ባለስቲክ አንተ አቅም ካለ ICBM ሲባል እኮ intercontinental ballistic missile ስትል እኮ ሚሳይል ሄዶ የሆነ ብቻ የሚያወድም ብቻ ሳይሆን if you want ካለ የኒውክሌር warhead ዷን መግጠም ትችላለህ ነው concept ኡ። እሱ ነው አሁን ከባዱ ነገር። እንዲህ አይነት ነገር ሌላውን ትተው ኢራን የሆነ የዩራኒየም የበለጸገውን የዩራኒየም ክፍል ኢራን ኒውክሌር ኖራት አልኖራት የሚለውን ትተህ እንኳን ወደ ከባድ የጦር መሳሪያነት የቀየረችውን የዩራኒየም በደንብ የበለጸገውን ወደ ኒውክሌር የተጠጋውን ብትጠቀምበት አይጠቀሙበትም ማለት ከባድ ነው። ምን ሊፈጠር እንደሚችል ትንሽ ቀጣና አካባቢ ስለሆነች ከሌሎቹ አካባቢዎች አንጻር ስትመለከታት እስራኤል አደጋው ከባድ ስለሆነ ነው እንደዚህ ቴክኖሎጂ ይፈተናል ምንም የሚሉ ሀሳቦች የሚሰጠው። በአንተ በኩል ደግሞ አንተ እንዳልከው pretext እንደሚጠቀሙበት ግልጽ የሚያደርጉ ነገሮች አሉ። ቅድም ያነሳው የመንግስታቱ ድርጅት የእስራኤል ተወካይ ዳኒ ዳኖን የሚባሉት ተወካይ ምንድን ነው ያሉት? እንግዲህ ሁቲዎችም ኢራኖችም የመጨረሻ መልእክታችንን መስማት አለባቸው። አሁን threat አይደለም፣ ዛቻ ወይም ደግሞ ለማስፈራራትም ብቻ ሳይሆን ቃል ነው ነው ያሉት። ቃል ነው ሲሉ ምንድን ነው ያነሷቸው አካባቢዎች አሉ። ሊባኖስ ውስጥ ሄዝቦላ አቅሙ ተዳክሟል። ጋዛ ውስጥ ደግሞ እየተዳከመ ነው፣ already አዳክመነዋል የሚል ሀሳብ አላቸው። እየተዳከመ ነው ማነው ሀማስ። ሶሪያ ውስጥም እንግዲህ ይቺ እንደ ሚስጥር አይነት ነገር ወጣባቸው እንዴ ትላለህ። ሶሪያ ውስጥም የበሽር አልአሳድ መንግስት ወድቋል። ስለዚህ ሁሉንም ነገር ከዚህ በፊት ስንለው እንደነበረው አይነት እዛ አካባቢ ነጻ እያደረግን መተናልና ለሁቲዎችና ለኢራኖች የምንናገረው ነገር የእስራኤል ኃይሎች ከዚህ በኋላ የመጨረሻ መልእክት ነው የሚያስተላልፉት። የመጨረሻ መልእክት ስንል 2024 እያጠቃለል ነው ስለሆነ ከአንድ ቀን በፊት ስለነበረ የሚቀጥለው አላማችን እነዚህን ኃይሎች ግምት ውስጥ አስገብቶ መዋጋት ነው የሚል ሀሳብ ነው የሰጡትና የመጨረሻ ቃላችን ነው፣ እንዲሰሙን እንፈልጋለን የሚል ሀሳብ ሰጥተዋል። በእርግጥ በአንዳንድ ወታደራዊ ንግግሮች እንዲህ አይነት ነገር አስፈራሪ ነገሮች የተለመዱ ቢሆንም እሳቸው ግን ይሄ ቃል የገባን ነው፣ it's our promise ነው ያሉት እና እንዴት ነው ሊሆን የሚችለው የሚል ጥያቄ ታነሳለህ። እና እነዚህ የኒውክሌር ጉዳዮችን የተመለከቱ መረጃዎችም አብረው at the same time አሜሪካና ብሪታንያ ጥያቄ እያነሱ ነበረ በጸጥታው ምክር ቤት የኒውክሌርን ጉዳይ በተመለከተ ኢራን እየሄደች ያለችበት ርቀት ትክክል አይደለም የሚል አይነት ወቀሳ ሲያቀርቡባት ነበረ። አሜሪካ አሁን በዚህ በ2015 የኒውክሌሩ ስምምነት በራሳቸው በዶናልድ ትራምፕ አማካኝነት ወጥታ ከሄደች በኋላ የምታነሳው ጥያቄ እንግዲህ አሁን አሜሪካ እኮ እዚህ ድርድር ላይ እንኳን የለችበትም እኮ። በፊት እኮ P5+1፣ አምስቱ የጸጥታው ምክር ቤት ሲደመር ጀርመን ነበር አይደለ? የኒውክሌር ስምምነቱ ወይም ከኢራን ጋር የነበራቸው የኒውክሌር ስምምነት ከዛ ተሻግሮ አሁን P5 እንደው በተለምዶ ነው እንጂ P4 ልትለው ትችላለህ እኮ። አሜሪካ አትሳተፍም እኮ። እንደውም ኢራን ናት እንደ አንድ ትልቅ ሀገር እየተሳተፈች ያለችው በጉዳዩ ላይ እና ወቃሽ ሆና መጥታለች ድጋሚ። ስለዚህ ማን ነው መጀመሪያ ጥሎት የወጣው ይሄን የኒውክሌር ስምምነት የሚል ጥያቄ አንስተ ሳለ ዶናልድ ትራምፕ የሚባሉ ፕሬዚዳንት ድጋሜ ወደ ነጩ ቤተ መንግስት መጥተዋል። ከመውጣት የተሻገረ ሌላ እርምጃ ውስጥ ሊገቡ እንደሚችሉም ፍንጭ የሚሰጡ መግለጫዎችን እየሰጡ ነውና እዚህ Middle East ላይ ያለው ነገር ከኒውክሌሩ ጋር አብሮ ይታያል። የእስራኤልም በጣም ከፍተኛ ስጋት አለብኝ ብላ የምታስበው የነ ሁቲ እንዳልከው የሚያስወነጭፉት የፈለገ አይነት የነጻነት ሙጃሂዲን ነው አይደል የሚሉት እነሱ ስም እየሰጡ ባለስቲክ ሚሳይል ሊያስወነጭፉ ቢችሉም የእስራኤል ሁሉም ነገሯ አሟጣ መጠቀም የምትችለው፣ አሟጣ መጠቀም የምትፈልገው፣ ከማንም በላይ ስጋቷ የምታስፈራት፣ በደንብም ትገዳደራት የምትችለው፣ በደንብ ስለምትረዳት ኢራንን ስለሆነች ሁሉም ትኩረታቸው ኢራን ውስጥ ገብቷል። በሌላ በኩል የኢራን የውጭ ጉዳይ ሰው ናቸው። እሳቸው ደግሞ የፓርላማ ውስጥ የቋሚ ኮሚቴ ምናምን እንደሚባለው አባል ናቸው። እሳቸው የኒውክሌር ጉዳያችን፣ የኒውክሌር ፕሮግራም doctrine ኣችን ከዚህ በኋላ ወይም ደግሞ ከዚህ በፊት ከነበረው አልተቀየረም የሚል ሀሳብ ሰጥተዋል። እና ያ ምንድን ነው፣ የማበልጸግ ሂደቱ ይቀጥላል። እንግዲህ አላቸው የላቸውም የሚለው ሌላ አይነት ነገር ሆኖ የማበልጸግ ሂደቱ ይቀጥላል። ይሄንም ስናደርግ Western ኑን ወይንም ደግሞ እነሱ ጽዮናውያን Zionist የሚሏቸውን እነ እስራኤሎችን ግምት ውስጥ አስገብተን የምናደርገው ወታደራዊ እንቅስቃሴና ብርታት ነው የሚል ሀሳብ ሰጥተዋል። So ይሄ ተወካይ የሶሪያን ጉዳይ ካነሱ፣ የሊባኖስን ጉዳይ ካነሱ፣ የጋዛን ፍልስጤም ጉዳይ ካነሱ፣ ከዛ next ደግሞ አላማችን እንደውም የመንግስታቱ ድርጅት የጸጥታው ምክር ቤት ይረዳናል ወደ ሌላ step እንደምንሄድ 2025 ላይ አብረን የኢራንን ጉዳይ መፍትሄ መስጠት አለብን የሚል ሀሳብ ሰጥተዋል። እና እንዳልከው እነዚህ ነገሮች እዚህ አካባቢ ያለው ነገር ጠርቶላቸዋል ማለት አይደለም። ትናንት ወዲያ ደግሞ እኮ ከትናንት ወዲያ ሀማስ I think ሮኬት ነገር አስወንጭፏል። እንደዚህ እንደዚህ አይነት ነገር ስትመለከት ሁሉንም ነገር ከስጋት ዜሮ አርጋለች ወይም ደግሞ ከደህንነት ስጋት ዜሮ አርጋለች ማለት አይደለም። እዛ አካባቢ ግን አትችልም።
ማድረግም አትችልም።
አዎ፣ አንደኛ ተደጋግሞ እንደሚባለው የ generation ጉዳይ ነው። ሰው ሲሞት እያየ ያደገ ልጅ ነገ ከነገ ወዲያ ልክ እንደነ ያህያ ሲንዋር በስደተኛ ካምፕ ውስጥ ተወልዶ አደጉ ከዛ መሪ ሆኑ እንደሚባለው እንዲህ እንዲህ አይነት ትውልድ ነው የሚመጣው እዛ ጋዛ አካባቢና አካሄዱ ሁሉ በጣም ዝብርቅርቅ ያለ አካሄድ ነው። በዚህ እዛ አካባቢ ላይ ያለውን ነገር ሙሉ በሙሉ በጦርነት በኃይል ፍልስጤም ጠቅላላ እኮ West Bank የምንለውን እኮ የማስገባት ውጥን አላት ብለን ከዚህ በፊት አውርተናል። እኛ ዝም ብለን ከዚህም ከዛም ያነበብነው ወይም ደግሞ የገመትነው ጉዳይ ሳይሆን ራሳቸው የፋይናንስ ሚኒስትሩ ስሞትሪች ይሄ በጣም far እንትን የሆነ ይሄ ምንድን ነው አክራሪ ስለሆኑ ብቻ ሳይሆኑ በእቅድ መልክ አስገብተዋል። ለሀገሪቱ የዚህ የሰፈራ ፕሮግራሞችን ምናምን የሚቆጣጠራል አንድ መስሪያ ቤት ለእሱ አስገብተዋል። Execute ሊደረግ ይችላል። ስሙን ተቀይሮ ሰማሪያና ጁዳ በሚል ማለት ነው። እንዲህ አይነት እንቅስቃሴ ባለበት ሁኔታ አስቸጋሪ ነው። ከዛ ልንደራደር እንችላለን የሚል ሀሳብ አለ። የሚደራደሩበት የሚያቀርቧቸው ነገሮች ተደራደርክም ጦርነት አስቀጠልክም ተመሳሳይ የሆነ የፖለቲካ ፍላጎት በእስራኤል በኩል ትመለከታለህና ይሄኛው ከሁቲም አንጻር ስትመለከት ሁቲ ጥቃት መሰንዘሩን ብቻ ሳይሆን የእስራኤል ላይ ያለው ነገር አመለካከት ምንድን ነው? እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምንድን ነው የሚያስቡት? እሳቸው ብቻ አይደለም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ I think የጤና እክልም እየገጠማቸው ነው። እሱ ነገር እንዳለ ሆኖ እነ ቤኒ ጋንትስ ወይንም ደግሞ ትንሽ ለዘብተኛ ከነ ኔታንያሁ አንጻር ተብሎ የሚታሰቡት ምንድን ነው አላማቸው ሲባል ከነ ስሞትሪች የተለየ አይደለም ለኢራን ያላቸው አመለካከትና 2025ንም maybe በዚሁ መንገድ አጠናክረው የመቀጠል የማጥቃቱ ወደ ኢራን የመን የመግባት ፍላጎት እንዳለ ሊጠቁም ይችላል።
ሊሆን የሚችለው ነገር እሱ ነው። በተደጋጋሚ ስናወራ እንደነበረ ያው የዶናልድ ትራምፕ መምጣት ለመካከለኛው ምስራቅ በረከት ነው እርግማን ሊሆን የሚችለው ብለህ ብትጠይቀኝ ለእስራኤል በረከት ነው፣ ለእስራኤላውያን በረከት ነው።
ከእስራኤል ውጭ ላሉ የመካከለኛው ምስራቅ ሀገራት ግን almost እርግማን ነው።
እኔ ለዓለምም እንደዛ ይሰማኛል የትራምፕ ነገር።
አይ ነው ለመሰል ያው እንደዚህ የምንለው ደግሞ አሁን የመካከለኛው ምስራቅ ላይ እንዳልኩ የነ ሀውቲ ጉዳይ አይደለም፣ የነ ሂዝቦላህ ጉዳይ አይደለም ምናምን። እነ ሂዝቦላህ ወይም እነ ሀውቲ የሆነ ሰዓት ላይ ተንፈስ ሊሉ ይችላሉ፣ የሆነ ሰዓት ላይ ጠንከር ሊሉ ይችላሉ። እንደ it depends፣ በቃ እንደ ሁኔታው ልትገልጻቸው የምትችላቸው ቡድን ነው። ከኢራን የሚያገኙት ድጋፍ እንደመጣና እንደቀጠለ መጠን፣ እንደተቋረጠና እንደቀጠለ መጠን፣ ሂዝቦላህ አሁን ከኢራን ድጋፍ የሚያገኝ ከሆነ፣ መንገድ ካገኘ፣ የሚያገኝበት መንገድ ካገኘ የበለጠ ጠንካራ ሆኖ እስራኤል ጋር ደግሞ ሌላ ውጥረት ይዞ ሊመጣ ይችላል። ሀውቲም ይሄኛው መስመር ውስጥ ከሚቋረጥበት ድረስ የምናያቸውን ጥቃቶች እየሰነዘረ ሊቀጥል ይችላል። ምክንያቱም ፓለስቲን ሁለት በሌላ ቋንቋ ፋታ አንድ ስለሆነ የሚካድ ነገር አይደለም። ይሄ ፋታ አንድ የኢራን ፍልስጤም የኢራን ባላስቲክ ሚሳኤል ስለሆነ፣ ስለዚህ እነ ዶናልድ ትራምፕ የሚያሳስባቸው እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእንትና ጉዳይ ካልሆነ፣ የነ የመን፣ የነ ሊባኖስ ወይም የነ ሀውቲ፣ የነ ሂዝቦላ ካልሆነ ኢራንና ኢራን ነች በቃ። ስለዚህ ኢራን ላይ ያለው ያንን ግብ ለማሳካት ነው እንግዲህ መንገዶችን እየጠረጉ ያሉት። አሁን ወደዛ መንገዶች ሁሉ፣ አሁን የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንገዶች ሁሉ ወዴት ያመራሉ ቢባል አሁን ወደ ኢራን ነው በቃ። የነ ትራምፕም እንደዛው። ትራምፕና ኔታንያሁ ደግሞ ምን አይነት አቋም እንዳላቸው በኢራን ጉዳይ ላይ፣ በኢራን የኒውክሌር መርሃ ግብር ፕሮግራም ላይ ነገር የለ ባለፈው አንድ ቃለ መጠይቁ ላይ ሲናገር እንዲህ ጆ ባይደን ለምንድን ነው የኢራንን ኒውክሌር የማይመታው? እንዲያውም መጀመሪያ መተነው የኢራን ኒውክሌር መተን ከዛ በኋላ ከውጤቱ ጋር deal ብናደርግ ይሻለናል እኮ፣ እንደዚህ እያለ ነበር እኮ ሲናገር የነበረው። እነ ትራምፕ ይህንን አመለካከት ይዘው ነው የሚመጡት። ዌስት ባንክ ላይም እንደምታውቀው ፈንድ የሚያደርጓቸው ሰዎች ዌስት ባንክን እንዲጠቀልሉላቸው የሚመኙ አይሁዳዊ እስራኤላውያን፣ አይሁዳዊ አሜሪካውያን ናቸው፣ እስራኤላዊ አሜሪካውያን ናቸው። ስለዚህ እነ ትራምፕ በእንደዚህ አይነት የፖለቲካ ፍላጎት ውጥረት ውስጥ ከመጡ በኋላ የፈለገ ጦርነትን ሊያስቀሩ ቢፈልጉ ትራምፕ፣ ዶናልድ ትራምፕ ግን ጦርነትን ማስቀረት የሚፈልጉት የእስራኤል የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፍላጎት ተከብሮ ነው። የእነሱ ፍላጎት ደግሞ ምንድን ነው ስትል ዌስት ባንክ ጉዳይ እንዳለ ሆኖ የኢራን ጉዳይ በግልጽ የምናውቀው ነው። ኢራን ላይ ያለው አገዛዝ፣ ምክንያቱም የጦር ግንባር ነች ኢራን የሚለው ነገር በነገር ላይ እንትን ይሄ የዚህን ጉዳይ መጨረሻ በቃ map ኡን በግልጽ ያስቀምጥልሃል። ከነ ሊባኖስ ጀምሮ እነ ሶሪያ፣ እነ ኢራቅ፣ እነ የመን ብሎ ከዛ ኢራን ላይ መሄድ፣ ከዛ ኢራን ላይ ያለውን ደግሞ ከ1979 በፊት ወደ ነበረችበት status quo ኢራንን መመለስ የሚለው ጉዳይ የነ ኔታንያሁ ግብ ነው። ስለዚህ ይሄንን እዚህ ድረስ እንግዲህ አሁን ኢራን ምን አደረገች? አሁን right now በቃ የኒውክሌር መርሃ ግብር እየሰራች ነው። አሁን አንድ ሉዓላዊ ሀገር፣ አንድ ታሪክ ያላት፣ ስልጣኔ ያላት፣ የቀደምት የምትባል ሀገር፣ እኔ I don't care፣ ይቺ ሀገር መብት የላትም? Like የኒውክሌር ጦር መሳሪያ ባለቤት የማግኘትና ያለማግኘት መብት የላትም? የኒውክሌር ጦር መሳሪያ አንድ ሀገር ባለቤት የመሆንና ያለመሆን ጉዳይን ለአንደኛው ሰጪ አንደኛውን ደግሞ ምንድነው የሚነፍግ ማን አደረገ? አሁን አሜሪካ ነች አይደል? አሜሪካ ለተወሰኑ ሀገራት ትፈቅዳለች። ሰሜን ኮሪያ ትፈቅዳለች ማለት ሰሜን ኮሪያን ትከለክላለች፣ ኢራንን ትከለክላለች። የኒውክሌር ጦር መሳሪያ መያዝ የለባቸውም። So እሷ 5000 ምናምን የኒውክሌር ጦር መሳሪያ ስትይዝ ማን ጠየቃት? ሩሲያ 7000 ምናምን ስትይዝ፣ ቻይና 300 ነው 400 ምናምን ስትይዝ ማን ጠየቃቸው? እስራኤል 90 ምናምን የሚጠጋ የኒውክሌር አረር አላት አይደለ? አሁን ለኢራን well እሺ፣ አሁን ይህን ጥያቄ ሳነሳ ወይም እነ ኢራን ሲነሱ፣ ሰሜን ኮሪያ ሲነሱ አብዛኛው ሰው ምን ይላል? እነዚህ ሀገራት ሊደግኑ የሚችለው ስጋት፣ በነገር ላይ ስጋት የሚደግኑት ሌላው እኮ ላይ አይደለም፣ በቃ እስራኤል ላይ፣ ሰሜን ኮሪያ ደግሞ ደቡብ ኮሪያ ላይ እንደዚህ የሚነሱ ነገሮች አሉ። Wait፣ እስራኤል አሁን ኢራን ላይ የደህንነት ስጋት ደግናለች አልደገነችም? ይሄ እኮ ነው logic። ግልጽ በሆነ መልኩ እስራኤል የኒውክሌር ጦር መሳሪያ የታጠቀች ሀገር ኢራን የምትባል አንዲት ሉዓላዊ ሀገር ላይ የደህንነት ስጋት ደግናለች አልደገነች? ኢራን ደግናብኛለች የምትለውን የደህንነት ስጋት እስራኤል አልደገነችም ወይ? እስራኤል ኢራንን ልታጠፋ የምትችልበት አጋጣሚ የላትም ወይ? በዚህ ከቀጠለ ሁኔታዎቹ so ኢራንስ ምንድነው ዋስትና ያላት? የእነ አያቶላህ አስተዳደር ምንድነው ዋስትና ያለው survive አድርጎ ለመቀጠል? እነ ፑቲን ወደው ነው እንዴ በዚህ ደረጃ? ባለፈው ስለ ነበር አይደል? ስለ እነ ፑቲን ይህንን ጦርነት ተገደው እንዴት ገቡበት የሚለውን ነጥብ፣ እነ አያቶላህ ወይም የኢራን አስተዳደር ወደው ነው ወይ? ይኸውልህ እኔ እነ አያቶላህን ደግፌ አይደለም። እነ አያቶላህ አስተዳደርን ኢራናውያን የፖለቲካ ተቃውሞዎች አሉ ኢራን ውስጥ፣ ቴህራን ውስጥ እንደምታውቀው። አንፈልግም ካሉ በቃ ያስወግዷቸው። የኢራን ህዝብ እና አያቶላህን ያስወግድ። አሜሪካና እስራኤል ምን ቤት ናቸው በኢራን የውስጥ ፖለቲካ ላይ ገብተው የሚፈተፍቱት ነው my logic።
እነሱ እንደዛ ካረጉት የኢራንስ መብቱ የላትም ወይ ነው እንደዛ የማድረግ? ለዚህም እኮ ነው መሀል ላይ ያለ አንድ የሆነ ስርዓት መምጣት አለበት እዚች ዓለም ላይ እየተባለ
Balance የሚያደርግልን እንጂ እነዚህ ሀገራት እነ ጆርጂያን እኮ መጫወቻ እኮ ነው ያደረጓቸው። Come on፣ ጆርጂያን፣ ሮማኒያን እንደው እስኪ maybe እንደው ሌላ ቀን ልንመለስበት እንችላለን እንጂ እኮ ቢኒ literally በምርጫ መርጦ ህዝቡ የመረጠውን አካል ከሩሲያ ጋር ተባባሪ ነው ብለው ነው ያባረሩት እኮ፣ የምርጫውን ውጤት ማለት ነው ሮማኒያ ውስጥ። ጆርጂያ ውስጥ ደግሞ ተቃውሞ ይሄው ወር ከምናምን ሆኖ በቃ ይቀሰቀሳል ይቀሰቀሳል። ምንድን ነው ሲባል የተመረጠው መንግስት ከሩሲያ ጋር የተስማማ ፍላጎት አለው ተብሎ ነው ሁሉ ተቃውሞ እየመጣበት ያለው። እንዳልኩ ነው፣ መንግስት እዛ የውስጥ ጉዳይ የውስጣቸው ጉዳይ ስለሆነ የኢራናውያን እነሱ decide ያደርጋሉ። አያቶላህ ይምራቸው፣ ከ79 በፊት ወዳለው status quo ይመለሱ፣ regime change ኡ ይቀ በእነሱ ጉዳይ። Who the hell are they ነው። እንትና ኢራን ኒውክሊየር ጦር መሳሪያ ሊኖራት አይገባም አሜሪካ ምናምን እያሉ ሲሞግቱ እነሱ ማን በቃ ማን እንትን አደረጋቸው እንልና ወዳልከው ነጥብ እንመጣለን። የግድ ተመጣጣኝ የሆነ balance of power፣ multipolar የምንለው world ም የነ ሩሲያም ጠንካራ ሆኖ መምጣት፣ የነ ቻይናም ጠንካራ ሆኖ መምጣት፣ even የነ ኢራን ራሱ ጠንካራ ሆኖ መምጣት በነገር ላይ በጥቅል የዓለም የጂኦፖለቲካ ኃይል አሰላለፍ ላይ የሚነግርህ የሚያስተላልፍልህ መልእክት አለ። ማለት እነ እስራኤል እነ አሜሪካ እንደፈለጉ ፈላጭ ቆራጭ ብቻ እንዳልሆኑ prove መደረግ አለበት። እነሱ ብቻ በቃ ሁሌ የሚፈለጉትን ነገር ማድረግ እንደማይችሉና so እንግዲህ ምንም አላደረገቻትም ማለት ነው። ማለት ይሄ የሚናገሩት ነገር አለ። እስራኤልን እናጠፋለን ብለው ተናግረው ሊሆን ይችላል። እንደዚህ ብለው ተናግረው ሊሆን ይችላል። እንደ ፕሮፓጋንዳ ነው። ኔታንያሁ ስንት ነገር ነው ያለው ስለ ኢራን አይደለ? መቆረጥ አለበት፣ ጭንቅላቱ መቆረጥ አለበት እያለ ሲናገር ነበር። ፕሮፓጋንዳ የኢራን ባለስልጣናት የተናገሯቸውን ነገሮች ረስቼ አይደለም። ኔታንያሁ የተናገራቸውንም ስለ ኢራን አስታውሳለሁ። ሁለቱም ፕሮፓጋንዳ ያወራሉ። በተጨባጭ real threat ይዘው ግን ኢራን እና እስራኤል በታሪካቸው ለመጀመሪያ ጊዜ በዚህ ዓመት ላይ ነው የተኩስ ልውውጥ ያደረጉት። ስለዚህ አሁን ኢራን እንትኖችን ትደግፋለች እንላለን እንጂ ሁቲዎችን ትደግፋለች ከሚለው ነገር ባለፈ በቀጥታ በነገር ላይ እስካሁን ድረስ ኢራንም ሀውቲን እደግፋለሁ፣ አሁን strictly የአካሄዱን በቃ ፖለቲካውን ስንመለከተው ነው። ኢራን በቀጥታ ሀውቲን ደግፋለሁ፣ ሊባኖስን ሂዝቦላን ደግፋለሁ ብላ አታውቅም። እነሱም ከኢራን ድጋፍ አግኝተናል ብለው አያውቁም። That's why ፋታህ አንድን ፍልስጤም ሁለት እያሉ የሚሰይሙት የራሳችን ነው የሚሉት ለዛ ነው። ድጋፍ የለንም ለማለት ነው። ይሄ ደግሞ ድጋፍ አለ ብላ ኢራን claim ካደረገች ምክንያት ይኖራል ኢራንን ገብቶ እንትን ለማድረግ፣ ለመምታት ወይም ለማጥቃት። So ያንን ለማስቆም ኢራኖች ራሳቸውን ሁሌ ያርቃሉ፣ የሚሰሩትን ነገር በሚስጥር ይሰራሉ። ስለዚህ real የሆነ threat፣ ተጨባጭ የሆነ በማስረጃ የተደገፈ፣ at least ቻይና ለሩሲያ እንደምታስታጥቀው የሰሜን ኮሪያ ወታደሮቿ እንደላከችው በዛ ደረጃ real የሆነ ነገር እስካሁን አልቀረበም በኢራንና በሀውቲ ግንኙነት። ስለዚህ ኢራን ላይ ለመሄድ ምን ይፈልጋሉ? Pretext ይፈልጋሉ ብዬ ነው የማምነው። ኢራን ላይ ለመድረስ ሁልጊዜ pretext ይፈልጋሉ፣ መዳረሻ መንገድ ይፈልጋሉ። That's why እነ ሀውቲ ላይ መጡ። እነ ሀውቲን ካዳከሙ በኋላ በኢራን በኩል ላይ የምንመለከተው እሱን ነው። ኢራንንም threat አድርገው ነው የሚያቀርቡልን። ከዛ በኋላ ይሄ እንደዚህ ያደረገችን፣ እንደዚህ ያጠቃችን፣ ከኢራን የሚደገፈው ኃይል እንደዚህ ያደረገ ምናምን የሚለው ነገር ያው ከዚህ በፊት የነበረው ነገር ጠንከር ብሎ ይመጣል። Then ኢራን ጋር ይሄዳሉ ማለት። ስለዚህ 2025 ከሆነ የመጨረሻ ሀሳቤ 2025 የሚመጣው አመት ለመካከለኛው ምስራቅን define በማድረግ ረገድ ከባዱ የሚሆነው በኢራንና በእስራኤል መካከል የሚኖረው መገዳደር ነው። እስራኤልና አሜሪካ፣ ኢራን ብቻዋን እንበለው፣ አጋር ሀገራት የሏትም ማለት አይደለም፣ ግን በቃ በእነዚህ በሁለቱ ኃይሎች መካከል የሚኖረው መገዳደር መካከለኛው ምስራቅን redefine ያደርጋል ብዬ አስባለሁ።
አውሮፓ ላይ ደግሞ ምናልባት አሁን እነ ፑቲን የትራምፕን እቅድ የማጣጣል ነገር ያንቀበልም ሀሳብም ስላለ እንደተጠበቀው አይነት ሳይሆን ሌላ አይነት ነገር ሊፈጠር ይችላል። ግን አንዱ ለሌላው ፈራጅ፣ አንዱ ላይ ጫና መፍጠር የሚለውን አካሄድ ሊቀይር የሚችል ደግሞ የሆነ ፍንጭ ሰጪ ነገር ሊያመጣ ይችላል የሚልም ሀሳብ አለኝ። እኔ ደግሞ ከ pretext ባሻገር ደግሞ እነ ኔታንያሁ pretext ብቻም ሳይሆን እሱ እንዳለ ሆኖ የሌሎች ኃይላትን የማሰባሰብ ወይንም ደግሞ ኃይላትን የማሰባሰብ ብቻቸውን እያደረግኑ ነው ያለነው ጦርነት። ምክንያቱም ብሪታንያ ውስጥም ተቃውሞ ስላለባቸው አሜሪካ ኮንግረስም አንዳንድ አባላት ጥያቄ ቢያስነሱም።
እነሱንም አሰባስቦ ኢራን ላይ የማዝመት፣ ኢራን እና አሜሪካን ብሪታንያን ከእስራኤል ጋር መግጠም የምችልበት አካሄድ ከባድ ነው እና ከዛ አንጻር ኔታንያሁ ከ pretext ኡ ባሻገር፣ ቅድመ ሁኔታዎችን እየፈጠሩ ወደዛ ከመሄድም ባሻገር የተለያዩ ኃይሎችን አብሮ ከማሰለፍ አንጻርም ሊያስካሂዱት ይችላሉ። ሁሉም ነገር እንዳልከው 2025 chaos ም ሊሆን ይችላል የሚል ሊሆን እንደሚችል እንትን ይላል።
ከባድ ዓመት ነው
ሰዓት እንትን ስላልን ነው እሱ ጉዳይ ላይ የተወሰነ ወይ next ልንመጣበት እንችላለን።
ያ የሩሲያውንም አክለን ወይ ቅዳሜ እንመለስበታለን።
Thank you ነጼ ለዛሬ። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የመካከለኛው ምስራቅ ጉዳይን በስፋት አንስተናል። የሁቲዎችና የእስራኤል ውጥረት እንዲሁም ከኢራን ጋር ምን ሊሆን ይችላል ለ2025 የሚለውን በስፋት ተመልክተነዋል። ነጻነት ላቀውና ቢኒያም ካሳይ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።